ችግር የለውም።
እሺ፣ አሁን ማን ነው
አሁን ጥያቄ የጋራ ይሁንና ማስረዳት የሚችል
እንደ ክርስትና
እሺ፣ ኢየሱስ አምላክ
ዝም ብለህ አትመልስለትም። እኔ ክርስቲያን ስለሆንኩኝ ጥያቄ የጠየቀውን ሰው ሁሉ አይመለስለትም። ምክንያቱም መጽሐፍ ቅዱስ እንደዚህ ይላል።
በቃ መልስ የለም።
መጽሐፍ ቅዱስ እንደዚህ ይላል። መጽሐፍ ቅዱስ ለሰነፍ እንደ ስንፍናው አትመልስለት፣ ካለዛ እንደሱ ትሆናለህ። ዝምም አትበለው አዋቂ ይመስለዋል ይላል።
በቃ ስለዚህ አንተ ምን ታደርጋለህ መሰለ፣ ዝም ትልና ያው አዋቂ እንደመስለህ እኔ ዝም በልና ተቀመጥ። እሺ ማን ነው እሺ ኢየሱስ አምላክ ለመሆኑ መረጃ የሚሰጠኝ አንድ ጥቅስ?
እሺ ሰላም ለእናንተ።
ሰላም ብለናል፣ ግን ሰላም ማለት ይቻላል ለና እንደዚህ ብለን እምነት ሰላምታ ይቻላል? በክርስትና ሰላምታ ይቻላል ለኛ? በክርስትና ለኛ ሰላምታ እንደዚህ ማቅረብ ይቻላል?
ሰላም ማለት ይቻላል።
ይቻላል፣ እንደዚህ ማለት ይቻላል።
ከሚያምኑትም ከማያምኑትም ጋር በፍቅር ኑሩ፣ ብርሃናችሁ በሰው ፊት ይበራ ዘንድ። አዎ።
እሱ ነው ያለው ኢየሱስ ነው። እንግዲህ አሁን ጳውሎስ ደግሞ እስቲ የዮሐንስ መልእክት ደግሞ ምን እንዳለ እስቲ ሁለተኛው ዮሐንስ መልእክት ምዕራፍ 1 ላይ እዚህ ላይ እንመጣለን። እሺ አሁን main point አይደለም። ለሚወጣ ሁሉ በክርስቶስ ትምህርት ለማይኖር አለ አምላክ የለውም። እኔ በክርስቶስ ትምህርት እኖራለሁ። እኔ በክርስቶስ ትምህርት እኖራለሁ ወይ በክርስቶስ ትምህርት?
አንተ አትኖርም።
እሺ በክርስቶስ ትምህርት ለማይኖር አብና ወልድ ለሚኖር ማንም ወደ እናንተ ቢመጣ ይህንንም ትምህርት ባያመጣ በቤታችሁ አትቀበሉት፣ ሰላምም አትበሉት።
አትኖርም አንተ።
ሰላም ላንተ ይሁን እንኳን አይደለም ሰላም ቤት ጭራሽ እንዳትቀበይኝ፣ አንቺ ቤት ስመጣ እንግድነት ምናምን እንዳሰሚኝ። እሺ ስለዚህ አሁን ምን እናደርጋለን?
አዎ ይላል። ምን መሰለ፣
በቃ ምንም አልመሰለኝም።
አሁን እዚህ ጋር ችግሩ ኢብሮ ይኸውልህ፣ በመጀመሪያ እኔ በጣም የእስልምና እምነት ተከታይ የሆኑ ቤተሰቦች ያሉኝ፣ ማለትም በእናቴ አባት በኩል ምናምን ለእምነቱ ትልቅ ክብር አለኝ። ግን ይሄ አንተ እኔ ብዙ ጊዜ ሳይ ችግሩ አንዲት verse ነው እየቆረጥክ የምታወጣው።
ለቅሶ ጀመረች። ለቅሶ
እኮ ልመልስልህ ነው እንዴ? ካልሰማኸኝ እንዴ ነው የምመልስልህ?
ገባኝ። ለቅሶ ምናምን ከሆነ ፍላጎትሽ ታች አለ ድንኳን ምናምን ጥልልሻለን፣ ችግር የለውም።
ምንም ለቅሶ አይደለም፣ አክብሮቴን ነግሬ መግለጽ ስላለብኝ ነው።
እኛም እናከብራለን እምነት የሁላችሁንም፣ እኛ እምነት እናከብራለን፣ ጥያቄ የለውም። እናንተም ታከብራለች። ችግሩ ግን
አይ እኔ መግለጽ ስለፈለኩ ነው። መልስ ልንገርክ።
እሺ መልሽልኝ።
ሰላም አትበሉ የሚለው የራሳቸውን አስተምህሮት ከሃይማኖት መንገድ የሚያወጡትን ሰዎች በሚመጡ ጊዜ መንገድ አትስጧቸው፣ መንገድ አትክፈቱላቸው ለማለት ነው እንጂ በየትኛው ማህበራዊ ኑሮ ሌላ ሃይማኖት ያለውን ሰው ሰላም አትበሉ አይደለም።
እንደዛ የሚል ማብራሪያ አለ። አንድምታውም እንደዛ አይልም። ይቅርታ። እሺ አሁን በቃ
አንድምታውም እንደዛ ነው የሚለው።
አምጪ።
እሺ ወደ ዋናው እንምጣ። ችግር የለውም። ኢየሱስ አምላክ ነው የሚለውን ከመጽሐፍ ቅዱስ ማስረጃ ነው ያልከኛ።
አዎ ማስረጃ ብቻ ነው የፈለግኩት። ማስረጃ።
እሺ ዮሐንስ 10:30 ክፈት።
እኔና አብ አንድ ነን ይላል።
እኔና አብ አንድ ነን ይላል።
ዮሐንስ 17:11 ላይ እኛ አንድ እንደሆንን አንድ የሆኑ ዘንድ አለ። አለቀ።
እኔና አብ አንድ ነን አለ።
አዎ ኢየሱስ እና
ዮሐንስ 8:58 ክፈት።
አዎ ዮሐንስ 8:58 እኔ ምንድነው አብርሃም ሳይወለድ እኔ አለሁ አለ። ኤጎ ኤሚ አለ እና ምን ይጠበስ።
ስለዚህ ኢየሱስ ክርስቶስ የተወለደበት ሰዓት ላይ አይደለም የተፈጠረው። ከዚህ የምንረዳው
የተፈጠረው ኢየሱስ ፍጡር ነው። ጨርሰናል። በቃ ኢየሱስ አምላክ አይደለም። አለቀ።
ይኸውልህ ኢብሮ፣ ይኸውልህ በደንብ ተረጋግተህ አድምጠኝ።
ኢየሱስ ፍጡር ነው አልሽ።
መጀመሪያ መጽሐፍ ቅዱስን ስለምታምነው ነው እኮ ወይም ደግሞ ልክ ነው ብለህ ስለምታስብ ከመጽሐፍ ቅዱስ እዩት ይሄንን አምላክ አይደለሁም ይላል ብለህ ታመጣለህ።
ቆይ ኢየሱስ አምላክ ይቅርታ፣ እንዴ የተፈጠረ ነው አልሽ? ተሳስተሽ ነው።
መጽሐፍ ቅዱስ ደግሞ እኔና አብ አንድ ነን እንዲሁም
ትክክል ነሽ። ኢየሱስና አብ ብቻ ሳይሆኑ ሐዋርያትም አንድ ናቸው ከእርስ በርስ። ይሄን ታውቂያለሽ? አብና ወልድ አንድ እንደሆኑት ኢየሱስና ማን ነው ሐዋርያትም አንድ ናቸው። ይህንን ሰምተሽ ታውቂያለሽ? Bible ላይ አንድ ቀን blink አድርጎብሽ ያውቃል? እንዲህ ብሎብሽ ያውቃል?
አይደለም። አሁን እኔ ማስረጃ አቅርቢ አልከኝ፣ ማስረጃ ሰጠሁህ። ስለዚህ ከ scope አትውጣ። ሌላ ማስረጃ ዘርዝሬ ልሰጥ ነው። ኢየሱስ ክርስቶስ ስም አወጣችለት፣ ኢየሱስም አለችው ይኸው እሰጥሃለሁ። የመጀመሪያው ትልቁ ነገር እየሰጠው ነው። ሌላውን ተናግረህ እንዳመንከው ሁሉ፣ ፍጡር ነኝ አለ እንዳልከው ሁሉ አምላክ ነኝ ሲልም ማመን አለብክ።
የቱ ጋር ነው አምላክ ነኝ ያለው?
ስለዚህ ዮሐንስ 14:9 ክፈትልን። ሌላው እንደምትከፍተው ክፈተው። 14:9ን ክፈተው።
ዮሐንስ 14:9 ምን ይላል? እሺ እንትና አለ ቶማስ ምንድን ነበር ያለው? እኔን ያየ አብን አየ አለ።
ክፈተው፣ እያሳየህን አንብበው።
እሺ ልክፈትልሽ። ደስ ይበል። ማነቆ ነው የምታመጪው እኮ አሁን እነዚህ እንዳለ የምታመጫቸው እንትን ነው፣ ትግል ነው ያልሽው። የሚገርምሽ ነገር እሺ ዮሐንስ 14 ላይ ያልሽኝ ያው አሁን እነዚህ የማላውቀው ጥቅስ እንዳይመስልሽ ከይቅርታ ጋር የምታመጪውን ጥቅስ እያንዳንዱ
አንድ ማስረጃ የለም መጽሐፍ ቅዱስ ላይ ብለህ ነበር። ለዛ ነው። እሺ።
የት አለ? እሺ አሁንም እኮ አላየሁም።
መልካም ነው፣ አሪፍ ነው።
እሺ አሳይኝ፣ የት አለ? ቁጥር 9 ላይ።
ዮሐንስ 14:9።
ይኸው ኢየሱስም አለው፣ አንተ ፊልጶስ ይህን ያህል ዘመን ከአንተ ጋር ስኖር አታውቀኝምን? እኔን ያየ አብን አይቷል አለ። እኔን ያየ አብን አይቷል ነው ያለው ወይስ እኔ አብ ነኝ ነው ያለው? ይቅርታ።
ምን ማለት ነው? ኢየሱስ ክርስቶስ አምላክ ነው ማለት ነው።
የቱ ጋር ነው እስቲ አምላክ ነኝ ቆይ ቆይ።
አብ ማለት? እና አየህ፣ አብ ወልድ መንፈስ ቅዱስ በስላሴ አምናንም ነው የምትሉት።
ቆይ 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 ተረጋጊ እናትዬ፣ አንድ ጊዜ አሁን እዚህ ጋር ይሄ ነው።
እሺ፣ ችግር የለም።
እኔንስ ብታውቁኝ አባቴን ደግሞ ባወቃችሁ ነበረ። ከአሁንም ጀምሮ ታውቁታላችሁ አይታችሁትማል አላቸው። ያዩት ማንን ነው? ከይቅርታ ጋር ታውቁታላችሁ አይታችሁትማል ያለው ማንን ነው?
ክርስቶስን።
የኧረ ተይ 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 ተይ፣ አባቴን ይላል።
ራሱ አብን ማለት ነው። በእኔ ውስጥ አብን አይተውታል ማለት ነው።
ቆይ ቆይ አንዴ፣ አባቱን አይተውታል?
አዎ፣ በክርስቶስ ውስጥ አብን አይተውታል። ምክንያቱም በጌትነት በስልጣን አብ ወልድ መንፈስ ቅዱስ አንድ ናቸው።
ክርስቶስ ውስጥ የሚለው ቆይ ቆይ አንዴ፣ የት አለ ክርስቶስ? የቱ ጋር ነው አንድ ናቸው የሚለው? የቱ ጋር ነው እስቲ ያሳይኝ። በጌትነት በስልጣን አንድ ናቸው የሚለው
እሱ የስላሴ ትምህርት ነው። ይሄን ግን አስረዳኝ። የስላሴ ትምህርት ላይ ከፈለክ እንሄዳለን።
የለማ እሱ ደግሞ አሁን ችግሩ እሱ ነው። እዚህ ጋር እስር ቤት
እንዴ ለምንድን ነው የሌለው? አንተ ስላልክ ነው እንዴ የማይኖረው?
አምጪ፣ እሺ አምጪ።
ስለ አብ ወልድ መንፈስ ቅዱስ ነው የፈለግከው?
ለምን አመጣሽ? አንቺ መረጃ ብለሽ ተናገርሽ። የለም የሌለ ነገር ከኪስሽ በርበር አድርገሽ ፈልገሽ
አንተ እንዴት አይደለማ። ይኸውልህ ከዘፍጥረት እስከ ራእይ እኔ በቃሌ ሸምድጄዋለሁ ልትል አትችልም። አሁን ግን አናስቀይስ፣ ይሄንን ጨርሰው።
ይኸው እኮ አየህ
ያየ አብን አየ አለ አይደለ?
እኔ እኮ እኔ አብ ነኝ ያለው ወይስ እኔን ያየ አብን አየ? ለምሳሌ እኔን ያየ አቡኪን አየሽ። እኔ አቡኪ ነኝ?
ሊያይ አይችልም። አየክ፣ ይሄ ምን ይባላል? ይሄ ዝም ብሎ የመንደር ወሬ ይሆናል። ይሄ እኮ መጽሐፍ ቅዱስ ነው፣ ትርጉም ያለው ንግግር ነው የሚነገረው በቅዱስ መጽሐፍ ላይ።
ምን ማለት ነው የመንደር ወሬ ማለት? እኔን የሚቀበል እናንተን ይቀበላል።
አሁን ለምሳሌ እኔን ያየ አበበን አየ ልል አልችልም ብድግ ብዬ እኔ።
ኧረ ቆይ አንዴ፣ እኔን የሚቀበል እና አባቴን ይቀበል ማን ነው? እናንተን የሚቀበል እኔን ይቀበላል ብሏል ኢየሱስ። ኢየሱስ ሐዋርያት ናቸው ማለት ነው።
እሺ አንድ ጥያቄ ልጠይቅህ።
አትጠይቂኝ መጀመሪያ።
ዶሮ አብ አይደለም።
አትጠይቂኝ።
ቆይ ልንገርህ።
አራት
ይኸውልህ አንተ ሰው ነህ፣ ሰው አይደለህም?
ሰው ነኝ።
እሺ አብ አምላክ ነው። ኢየሱስ እኔን ያየ አብን አየ ሲል አምላክን አየው። አንተ ዶሮ አይቼ ዶሮዋ እኔን ያየ ኢብራሂምን አየ ብትለኝ አንተና እሱ አንድ ናችሁ? አይደላችሁ። ስለዚህ እኔን ያየ አብን አየ ማለት አምላክን አየ ነው። አምላክነቱን ለማሳየት ነው። አንድ ካልሆንክ ምናልባት ወንድምህን እኔን ያየ ወንድሜን አየ ትላለህ። ለምን? ወንድምነት ስለሚያዛምድ። እኔን ያየ አብን አየ ሲል አምላክነቱ አንድ ስለሆነ ነው። ስለዚህ የለም አትበል። ለማንኛውም
ዋናው ቆይ ቆይ አንዴ፣ ቆይ አንዴ እናትዬ፣ ምን መሰለሽ፣ በመጀመሪያ ደረጃ ያው Bible ን አለማወቅሽ ነው ይሄ ችግሩ። አሁን ቆይ አንድ ጊዜ
አንተ
ቆይ አንዴ ላሳይሽ። እሺ ምን አለ መሰለሽ፣ አንድ ጊዜ ላሳየሽ፣ surprise ላሳየሽ። አንዴ ቆይ አንድ ጊዜ ላሳይሽ። ኧረ ቆይ አንድ surprise ላሳይሽ። ምን አለ መሰለሽ፣ መጽሐፉ ሲናገር ይታይሻል፣ እናንተን የሚቀበል እኔን ይቀበላል አለ። ምን ማለት ነው?
እሺ።
ማን እናንተን የሚቀበል እኔን ይቀበላል ማለት ነው?
አዎ፣ እኔንም የሚቀበል የላከኝን ይቀበላል አለ።
በጣም ጥሩ። ምን ማለት ነው? ኢየሱስ ቆይ አንድ እኔ ልንገርሽ።
እሺ ትርጉሙ ልንገርህ።
ቆይ ትርጉሙ እኔ ልተርጉም መጀመሪያ።
አንተ የተረዳኸውን፣ እሺ፣ አንተ የተረዳኸውን ንገረኝ።
ኧረ ቆይ መጽሐፉ የሚለውን ነው አንቺ እንደተረዳሽ ነው።
አይ ያለውን ሳይሆን የተረዳኸውን ንገረኝ።
ኧረ ቆይ ተረጋጊ። ኧረ ሴትዮ እንዴ ምላስሽ ላይ ሚጥሚጣ ነው እንዴ?
እሺ።
እሺ እኔን የሚቀበል የላከኝን ይቀበላል አለ። ስለዚህ አሁን እኔን የሚቀበል የላከኝን ይቀበላል ማለት ኢየሱስ አብ ነው። ኢየሱስና አብ አንድ ናቸው ማለት ነው አይደለ? ለዛ ነው። ስለዚህ እናንተን የሚቀበል እኔን ይቀበላል አለ። ስለዚህ ኢየሱስና ሐዋርያት አንድ ናቸው። ጨርሰናል።
ስለዚህ
አይደለም። እሺ ያዝልኝ። እውነት ስለ እውነት ከያዝክ፣ ስለ እውነት የምታወራ ከሆነ ያዝልኝ፣ ያዝልኝ፣ እዚህ ጋር ያዝልኝ።
ያዝኩልሽ።
እኔን የሚቀበል አባቴን ይቀበላል አለ። እናንተን የሚቀበል እኔን ይቀበላል አለ። ስለዚህ ይሄ በፍጹም እኔን የሚቀበል እኔና ሐዋርያት አንድ ነን ሊሆን አይችልም። ለምን በለኝ።
ለአብና ለወልድ ሲሆን ግን ይሆናል።
ይኸውልህ ይሄ ስለመቀበል ነው። ይሄ የተጻፈው ትምህርትን ስለመቀበል ነው። አድምጠኛ አድምጠኝ። እውነት እኮ ተረጋግቶ በመረዳዳት ነው አይደለ? አሁን ይሄ የተጻፈው ትምህርትን ስለመቀበል ነው።
እሺ።
ገብቶሃል? የኔን ትምህርት የተቀበለ የአባቴን ትምህርት ይቀበላል፣ እኔና አብ አንድ ስለሆንን። እናንተን ደግሞ ትምህርታችሁን የተቀበለ ክርስቶስን ይቀበላል። እኛ የሐዋርያትን ትምህርት ስለተቀበልን የክርስቶስን አምላክነት ተቀብለናል። ስለ አንድነት አይደለም የሚያወራው። ይሄ የተጻፈው ስለመቀበል ነው። ሲጀመር
የተቀበልሽው የቱ ጋር ነው? እስቲ አሁን ክርስቶስን አምላክነት የተቀበልሽው ሐዋርያት የቱ ጋር አስተምረው ነው? የለም እኮ፣ አሁን እኮ ዝም ብለሽ ነው የምትለፊው። እንዲህ ዙሪያ ጥምጥም። እኔ አሁን ቆይ አንዴ ላሳይሽ። ቆይ ይቅርታ።
ኢብሮ ይኸውልህ አንድ ነገር ልበል።
በእምነት ቆይ አንዴ፣ 1200 ሰው አለ። ቆይ አንዴ በእምነት አሁን ለምሳሌ ኢየሱስ ማን ነው ብትይኝ እኔ ኢብራሂም እንዴት እንደማደርግ ላሳይሽ። ኢብራሂም ይኸውልህ ዮሐንስ ወንጌል ምዕራፍ 8 ቁጥር 40 ላይ ኢየሱስ ምን ብሏል? Literally ምንም የማያሻማ የማያጨቃጭቅ ነገር ይምናል። ኢየሱስም አለ፣ ልብ አድርጊ፣ የአብርሃም ልጆች ብትሆኑ አብርሃምን ስራ ባረጋችሁ ነበር። ነገር ግን አሁን ከእግዚአብሔር አለ። ስንት እግዚአብሔር አለ? በእምነትዬ ማነሽ እምነትዬ?
አንድ እግዚአብሔር።
በቃ ከዚህ ከአንዱ እግዚአብሔር የሰማሁትን እውነት የነገርኳችሁን ሰው ልትገሉኝ ትፈልጋላችሁ። ኢየሱስ ሰው ነኝ አለ። አንድ ያዥልኝ። እሺ ይኸው አሁን ልብ አድርጊ እንግዲህ ኢየሱስ ሰው ነኝ ኢየሱስ አይደለም።
አይደለም አላለም።
ይሄ ምንድን ነው?
ይኸውልህ አንተ አጣመህ ነው የምትተረጉመው። ምን እንደሚል ማወቅ ከፈለክ እኔ
ኧረ እባክሽ እባክሽ፣
አይደለም።
ይሄ ምንድን ነው የሚለው?
እንትን አታርገው፣ offensive አታርገው። እኔ normally ነው እያወራሁ ያለሁት።
እሺ፣ አሁን ይሄ ምንድን ነው የሚለው? እስቲ አንብቢው እስቲ ምን ይላል ይሄ?
አዎ፣ ሰው ልትገሉኝ መጣችሁ። ሰው ነው ስትል ግን ሰው ብቻ ነው ነው የምትለው አንተ። እኛ ደግሞ ሰው ብቻ አይደለም አምላክም ነው ነው የምንለው።
አንዴ ይቅርታ፣ አንድ ጊዜ አሁን እዚህ ጋር ከእግዚአብሔር እየሰማ የሚናገረው ምንድን ነበረ?
አዎ።
ምን ነበረ?
ሰው።
ሰው ነበረ። ስንት እግዚአብሔር አለ?
አንድ እግዚአብሔር።
ከአንዱ እግዚአብሔር የሚሰማውና የሚናገረው ማን ነበር?
እግዚአብሔር ኢየሱስ ክርስቶስ።
በጣም ጥሩ። ስለዚህ ኢየሱስ አንዱ እግዚአብሔር አይደለም። እሺ፣ ኢየሱስ ሰው ነኝ ብሏል። ያዥልኝ። አንድ ሁለተኛ ደግሞ
ቆይ ቆይ ቆይ፣ እዚህ ያዝልኝ ያዝልኝ አንዴ።
አንቺ አይ ቆይ፣ በኋላ በኋላ ቆይ፣ እድል ሰጥሻለሁ።
እሺ፣ በኋላ።
አሁን ኢየሱስ ሰው ነኝ ብሏል። አንድ በሉ። እሺ፣ ሁለተኛ ደግሞ ምን እናሳያለን መሰለሽ? ኢየሱስ ምንድን ነኝ ብሏል። ይኸው ዮሐንስ ወንጌል እዛው ምዕራፍ 5 ቁጥር 30 ላይ እኔ ከራሴ አንዳች ላደርግ አይቻለኝም፣ እንደሰማው ፈርዳለሁ፣ ፍርዴም ቅን ነው፣ የላከኝም ፍቃድ አለ። ኢየሱስ መልእክተኛ ነኝ አለ። መልእክተኛ ነው። እሺ፣ ምንም በማያጠራጥር ከራሱ ነው። ዮሐንስ ወንጌል
አይደለም፣ አትፍጠና፣ አትፍጠን።
ቆይ ለምን አልፈጥንም? እና ታዲያ እንዳንቺ መዝገም አለብኝ እንዴ? እሺ ምን ይላል?
ተው ተው፣ offensive አታርገው ብያለሁ።
እሺ ይቅርታ። እሺ ከዛ አይሁድም እሱን ከበው እስከ መቼ ድረስ በጥርጣሬ ታቆየናለህ? አንተ ክርስቶስ እንደሆንክ ገልጠህ አሳየን አሉት። ኢየሱስም መለሰላቸው እንዲህ ሲል ነገርኳችሁ አታምኑም አለ። ምንድን ነው የነገራቸው? ምኑ ነው የነገራቸው? ክርስቶስ እንደሆነ አይደለ?
አዎ።
በቃ ስለዚህ አሁን ሶስት ነገር አመጣሁልሽ። አራተኛ ነገር ደግሞ ላምጣልሽ። እሺ አራተኛ ነገር
ለመወያየት እንዲመቸን ግን እየቀነስክ በመሀል በመሀል ብናወራ ይሻላል።
ቆይ አንቺን ጠይቅሻለሁ። ቆይ አንቺን ነው የምጠይቅሽ አሁን።
እሺ።
ይኸው አሁን ሌላኛው ደግሞ የምጠይቅህ ማመጣልሽ መረጃ ኢየሱስ ጌትነቱን ያገኘው ከእግዚአብሔር እንደሆነ፣ ይኸው ኢየሱስን እግዚአብሔር ጌታም ክርስቶስም አድርጎታል። ስለዚህ አሁን አንቺ እኔ በማያጠራጥር ሁኔታ ኢየሱስ መልእክተኛ ነው፣ ኢየሱስ ሰው ነው፣ ኢየሱስ ነብይ ነው፣ ራሱ ተናገረው ማለት ነው። ኢየሱስ ሰው ነኝ ብሏል። እንደገና እንዲሁም ክርስቶስም ጌታም አድርጎታል እግዚአብሔር። እስቲ አሁን አንቺ ምን ታደርጊያለሽ መሰለሽ? በማያሻማ በማያጠራጥር ሁኔታ ኢየሱስ እኔ አምላክ ነኝ ያለበት አንድ ጥቅስ ታመጫለሽ?
ቅድም ሰጠሁህ እኮ።
የቱ ጋር?
እሺ ላውራ እንዴ? እኔ ላውራ።
አምጪ። እሺ ያው እንከፍታለን። አምጪ አምጪ። ያው
እሺ አሁን እነዚህን ሁሉ አሳየኝ።
ልከፍት ነው። እሺ
እነዚህ ሁሉ የመጽሐፍ ቅዱስ ቃል ናቸው።
ምዕራፍና ቁጥር። አዎ።
ይኸው እሺ ዮሐንስ 10:30 በማያሻማ ሁኔታ፣ ዮሐንስ 8:58።
ኧረ ቆይ ተረጋጊ። ኧረ ቆይ ቆይ አንዴ ተረጋጊ። ዮሐንስ 10:30።
ዮሐንስ 10:30።
አዎ እኔና አብ አንድ ነን ይላል። በምንድን ነው አንድ የሆኑት?
በአምላክነት።
የት አለ?
እና እሺ አንተ በምንድን ነው የምትለኝ ነው?
አዎ ጀግና። በቃ አየሽ፣ ያው አሁን የለም፣ መጋጋጥ ነው ያለው ነገር፣ መጋጋጥ ነው። ምንም ነገር የለም። እሺ እዚህ ጋር
አይደለም። እሺ፣ ቆይ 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 ቆይ፣ ያዘው ያዘው፣ ማርያምን ያዘው፣ ቆይ።
እሺ ሊያዝልሽ፣ ያው መለስኩት።
ይኸውልህ እኔና አብ አንድ ነን ሲል በምንድን ነው አንድ የሆኑት ንገረኝ። አንተ በአምላክነት አይደለም ካልክ በምንድን ነው አንድ?
ላሳይሽ፣ አንዴ አንዴ ላሳይሽ፣ ቆይ አንዴ አቡኪ፣ ቆይ አቡኪ፣ እሺ።
አንተን እስቲ መጀመሪያ አንተን ታርግልን አንዴ። አንተ ከመቀጠልህ በፊት እሷ ማስረጃ አምጥታ እሺ በምንድን ነው አይነት ሙግት፣ ይሄ የህፃናት ሙግት ነው የሚሆነው፣ ለእኛ ራሱ ይደብረናል። ኢብራሂም ማስረጃውን ያቀርባል። አሁን ያንቺን እንስማ። አንቺ በዚህ ነው በአምላክ ነው ካልሽ ማስረጃውን አቅርቢልን
እኮ። ማስረጃ እኮ ከመጀመሪያ ጀምሮ አልሰማኸኝም አቡበከር? መጀመሪያም የመጽሐፍ ቅዱስ ጥቅሶች ጠቅሼ ነው የገባሁት እንጂ በባዶ ሜዳ አይደለም።
በአምላክነት ነው አይደለ? እምነትዬ አንድ የሆኑት በአምላክነት ነው።
አዎ።
አዎ ጎበዝ። በአምላክነት አንድ ለመሆኑ ማስረጃውን ስጪ። ኢብሮ ደግሞ ላለመሆኑ ያሳያል እሱ።
እኮ። እሺ እሰጥሃለሁ፣ ችግር የለም። ዮሐንስ እኔና አብ አንድ ነን።
እኮ እኔና አብ አንድ ነን።
ሁለተኛ ዮሐንስ 8:58።
በምን?
በአምላክነት።
መረጃ።
ምኑ ነው መረጃው?
እንዴ እኔና አብ አንድ
አንተ ወደ ፈለግከው ስተረጉመው መረጃ አያስፈልግም። እኛ ስንነግር መረጃ ትላለህ። አንተ ኢየሱስ ሰው ነው ማለት ነው ስትል አንብበህ አድምጠኝ፣
ለምሳሌ እኔና አቡበከር አንድ ነን ብልሽ አንድ ሰው ነን ማለት ነው
እንዴ? እኔና አቡበከር አንድ ነን አትለኝም። ከመሬት ተነስተህ መጀመሪያ አንድ የሚያደርጋችሁ ነገር አለ።
አቡበከር አንድ ነኝ አልኩኝ። እኔና አቡበከር አንድ ነን። እሺ ያው አልኩኝ፣ ከመሬት ተነስቼ አልኩኝ። እሺ።
አትልም። መጽሐፍ ቅዱስ እንግዲህ ኢየሱስ ክርስቶስ ከመሬት ተነስቶ አይልም። አንተ ልትል ትችላለህ።
እሺ ቆይ ደግሞ በቃ ላሳይሽ። አሁን እኮ ችግርሽ እኮ በቃ መረጃው ነው።
አንቺ ማስረጃ አቅርቢ ብለኸኛል፣ አቀርባለሁ፣ ታሳያለህ። በቃ አሁን ቅድም ሰምቻለሁ።
ማስረጃ በአምላክነት መሆኑ
እኮ። እሺ ቀጥል። ሌሎች ጥቅሶች ላሳይህ። አንድም ጥቅስ የለም ብለህ አይደለ?
የለም አሁን እስካሁን አላሳየሽኝም። እሺ አሳይኝ አሁን።
እኮ። እሺ ሂድ ላሳይህ።
እሺ የቱ ጋር?
ቆይ እንዴት ነው ነገሩ?
የቱ ጋር ልሂድ? እሺ አልሰጠሽኝም።
ዮሐንስ 58 ሂድ።
እሺ አብርሃም ሳይወለድ እኔ ያለው አለ። ምን አለ መሰለሽ ከቁጥር እዛው 56 አብርሃም ቀኔን ያይ ዘንድ ሐሴት አደረገ አየም ደስም አለው አለ። እሺ ከዛ በኋላ አየ ምን አገባኝ እኔ። እሺ
አብርሃም ሳይወለድ እኔ ያለው አለ።
በምንድን ነው ያለው?
እሺ አድምጠኝ ኢብራሂም።
በምንድን ነው ያለው?
አብርሃም ሳይወለድ እኔ ያለው ማለት የአብርሃም የይስሐቅ የያዕቆብም አምላክ እኔ ነኝ ማለት ነው። በቃል በቃል ደግሞ
አንቺ መረጃ አንቺ
ኢብራሂም በመከባበር እንነጋገር መጀመሪያ።
መረጃ አምጪ።
ይኸውልህ አንተ ስታወራ እኔ አልሳኩም አይደለ?
ይቅርታ እሺ፣ ስለሳኩኝ በጣም
ስለዚህ በማምታታት አይደለም እውነት የሚወጣው፣ በማምታታት ሳይሆን በመረጋጋት ነው።
መረጃ አምጪ፣ እሺ፣ መረጃ አምጪ።
እሺ መረጃ ይኸውልህ ነገርኩክ። አብርሃም አንተ ቆይ ልጠይቅክ፣ ሰው ነው ከድንግል ማርያም የተወለደ ሰው ነው፣ ወንድ ልጅ ነው አልክ።
አዎ።
ወንድ ልጅ ነው ካልክ አብርሃም ሳይወለድ እኔ ያለው ሲል በምኑ ነው የሚመስልክ?
አይመለከተኝም። እኔ አንቺ ነሽ የምታመጪው። በምን ምን አገባኝ?
ማለት ነው አይመለከተኝም? እሺ it's okay።
መረጃሽን ራስሽ።
ቆላስይስ 2:9 ላይ ሂድ። ቆላስይስ 2:9 ላይ።
ሁለቱም fail አድርጓል። ወቁ። እሺ 2:9 ቆላስይስ 2:9። እሺ ቆላስይስ አይደለም ፊልጵስዩስ ነው በነገራችን ላይ። እሺ ላርግልሽ። እሺ በእሱ የመለኮት ሙላት ሁሉ በእሱ ተገልጦ ይኖራል አለ። እሺ
ክፈተው አሳየን። ቆላስይስ 2:9።
ይኸው በእርሱ የመለኮት ሙላት ሁሉ በሰውነቱ ተገልጦ ይኖራል አለ። እሺ
ስለዚህ የመለኮትነቱ ክብር በሰውነቱ ውስጥ አለ ማለት ነው። ስለዚህ ኢየሱስ ክርስቶስ አምላክ ነው።
ኧረ ቆይ ተረጋጊ።
አንብበዋ ከላይ ከላይ።
ኧረ ቆይ ተረጋጊ፣ ተረጋጊ። እንዴ በእርሱ የተባለው ማን ነው? ኢየሱስ ነው።
አዎ።
የመለኮት ሙላት ሁሉ በሰውነቱ የተባለው ማን ነች?
የኢየሱስ ክርስቶስ ሰውነት።
ሰውነቱ የተባለው ማን ነች?
እሺ አንድ ነገር ላስረዳ።
ማን ነች? ሰውነቱ የተባለው ማን ነች? ሰውነቱ የተባለው ማን
ሰውነቱ ብሎ ማነች አለ እንዴ? በኢየሱስ ክርስቶስ ሰውነት የመለኮት ሙላት አለ ነው። ግልጹን አማርኛ ለራስ ሲሆን ታጣምመዋለህ።
አይደለም ሰውነት የተባለው
አይደል? በግልጽ የተጻፈ ነገር ነው። ለራስ ሲሆን ሌላ ትርጉም ትሰጠዋለህ።
የለም እኮ እዚሁ ጋር እኮ መረጃ አለ። ቆይ እናየዋለን።
እሺ አዙሮ አዙሮ ለማን እንደሆነ እዛው እኮ ይነግረናል።
እኮ ወይ ላሳይሽ እኮ ነው አሁን እኮ እሱ የተባለው አሁን የሰውነት የኢየሱስ ሰውነት ምንድን ነች ታውቂያለሽ? በእምነት መጀመሪያ
እሺ አንተ የምታውቀውን እስቲ ንገረኝ። እኔ
አይደለም እኔ የማውቀውን አይደለም Bible ላይ ያለውን እየነገርኩሽ ነው።
የኢየሱስ ክርስቶስ ሰውነት ከድንግል ማርያም የነሳው ስጋ ነው። በመለኮቱ ደግሞ አምላክነትን የተመላ ስጋ ነው።
ጥያቄ የጠየኩሽ የኢየሱስ ሰውነት የተባለችው ምንድን ነች?
ይኸውልህ መልሱን ነግሬሃለሁ። አንተ የፈጠርከውን ወይም ያመንከውን መንገር ትችላለህ።
አይ በቃ ይሄንን ሳታውቂ ነው እንዴ ታዲያ?
የኢየሱስ ሰውነት ሌላ ትርጉም የለውም። ተናገር እስቲ አንተ።
እሺ ቆይ ላሳይሽ። በቃ እሺ፣ አንዴ አንዴ ቆይ እየከፈትኩ ነው። ቆይ አንዴ ላሳይሽ። እንዴ እሺ፣ ደን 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 ቆይ አንዴ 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 አንዴ።
አይደለም፣ ለምን ሌላ ጋር ትሄዳለህ? መጀመሪያ ይሄን ክፈትና
ልከፍትልሽ እኮ ነው። ተረጋጊ። አንዴ አንዴ። ኧረ ቆይ ምን ሆነሽ ነው? እና እያንዳንዱ ነገር ገና እዛ እዚህ ከምዞር ምን አደረገ መሰለሽ፣ አሁን መጽሐፉ ሲናገር
ምንም እዛ እዚህ እኮ አይደለም ያልኩህን ጥቅስ መክፈት ነው። ቀላል ነው።
ቆይ እሺ ላሳይሽ ነው እኮ ያው። እሺ እዛው ቆላስይስ እዛው ወደኋላ ወደኋላ ነው እሺ የምንመለሰው ምዕራፍ 1 ቁጥር እሺ ምን አለ መሰለሽ፣ እርሱ የአካሉ ማለትም የቤተ ክርስቲያን ምን አለ እርሱ አለ አይደል የአካሉ
ነው። አዎ ይሄ ሌላ አስተምሮ ነው። እዚህ ጋር ይሄን ማንሳት አትችልም ከይቅርታ ጋር። ቆይ አትበለኝ ኢብራሂም፣ በጣም እያምታታህ ነው። ልክ አይደለህም። ለምን መሰለህ?
ለምንድን ነው ማምታታት?
አድምጠኝ፣ አድምጠኝ። ማምታታት ነው ያዝከው። አንዴ አድምጠኝ። እሺ ያዘውና አድምጠኝ።
ተረጋጊ። ቆይ
ይሄ ችግር የለብኝም እኔ ከፈለክ እኔ ላውራና ይሄን ማስረዳት ትችላለህ። እኔ ችግር የለብኝም።
አንዴ አሁን እኮ እኔ ይኸውላችሁ ይኸው እስካሁን ድረስ እኔ ያመጣሁት መረጃ ክርክር አላስነሳም።
በየትኛውም የመጽሐፍ ቅዱስ
አንድ ክርክር አላስነሳም።
አይደለም ነገርኩህ። ለምን ክርክር እንደማያስነሳ ታውቃለህ?
በቃ እውነት ስለሆነ ነው። ሌላ
አንተ እንደፈለግክ አድርገህ ስለምተረጉመው እንደሚመችህ አድርገህ። ግን አሁን እኔ ማውራውን ስማኝ።
ቆላስይስ
ቆላስይስ 2:9 ላይ ክፈትና እርሱ ያልከው ማን እንደሆነ ከላይ ይነግርሃል። እሱን ቃል ክፈተው።
ቆላስይስ ምዕራፍ 1 ቁጥር 19 18
ወደዚህ አትምጣ። ይሄ የክርስቶስና የቤተ ክርስቲያን ትምህርት ነው።
ማነች አካሉ? የኢየሱስ
ይሄ በማምታታት ከሆነ እንግዲህ እዚህ ያለው ሰው ሁሉ እንዲረዳ የምፈልገው ይኸውልህ መጽሐፍ ቅዱስ ይኸውልህ መጽሐፍ ቅዱስ ከአንድ page ከአንድ ምዕራፍ ወደ ሌላ ምዕራፍ ከሄድክ ሌላ ትምህርት ነው ያለው።
የኢየሱስ አካል ማን ነው? ቆይ ተረጋጊ። የኢየሱስ አካል ማነች?
አይደለም፣ ምንም አልረጋጋም። ምክንያቱም እያምታታህ ነው እንጂ ለእውነት እየቆምክ አይደለም።
በቃ አይ በቃ
ለእውነት የምትቆም ከሆነ ምልህን ስማኝ መጀመሪያ።
ምንም ትክክለኛ ነገር አላመጣሽም በመጀመሪያ ደረጃ ማለት ነው። እሺ አሁን
ችግር የለውም ታስረዳኛለህ፣ ታሳየኛለህ። ምልህን ስማኝ መጀመሪያ።
የለም እኮ ነው የምልሽ።
ታስረዳኛለህ። እውነት ካለህ እኮ ምንም ያስፈራ ነገር የለም።
ምን አስፈራኝ? እኔ ምን የሚያስፈራኝ
አንቺ ምንም ያስፈራ ነገር የለም። ችግር የለውም። ይኸውልህ እኔ ቆላስይስ 2:9 ላይ ጠየቅኩክ፣ አንተ 15 19 ላይ ሄድክ። በዓለማዊ ትምህርት እንኳን chapter 1 chapter 2 ስትዘል የተለያየ ሀሳብ ነው ያለው አይደለ?
ሰዎች የጻፈው ማን ነው
ስለዚህ ቆላስይስ ማን ነው እርሱ ማን ነው ካልክ ቆላስይስ 2:9ን ክፈተውና ላሳየህ ወንድ ከሆንክ።
ተረጋጊ፣ ቆይ
አለዛ እያምታታው ነው ህዝብ ማደናብረው ብለህ አምነህ ውጣ። ወንድ ከሆንክ ደግሞ ቆላስይስ 2:9ን ክፈት፣ እርሱ ማን እንደሆነ ላሳየህ። በቃ በማምታታት ከሆነ አንስማማ።
ጨረስሽ? ጨረሽ? ጨርሰሻል? ጨረሽ?
ጨርሻለሁ።
በጣም ጥሩ። አሁን ከጨረሽ ማለት ነው በደንብ ታዳምጫለሽ ማለት ነው። ቆላስይስ ነው የጻፈው ማን ነው?
ክፈተው ዝም ብለህ።
ቆይ የጻፈው ማን ነው?
የሐዋርያት ቃል ነው
እኮ አንድ ሰው ነው የጻፈው እኮ ሌላ ነገር እኮ የለውም አይደል? ያ የጻፈው ሰውዬ ስለ ኢየሱስ አካል ሲናገር የኢየሱስ አካል የተባለችው ማነች ብሎ ነው ያስተማረው? Body ብሎ ያስተማረው
ቤተ ክርስቲያን ራሷ ክርስቶስ ነው። እሱ ሌላ ትምህርት ነው። ሌላ ትምህርት ላይ አትግባ አልኩክ።
አለቀ እኮ በቃ ያለቀ ነገር።
እና ይሄ እኮ ሌላ ትምህርት ነው።
ልክፈትልሽ በቃ
እግዚአብሔርን እኔ እዚህ ጋር ማለት ነው ሁሉም ክርስቲያንም ሙስሊምም እንዲረዳ የምፈልገው።
ኧረ ተረጋጊ፣ ቆይ ተረጋጊ። እንዴ ምን ሆና ነው?
እሺ
ምን ሆነሽ ነው? እሺ አንዴ ላውጣልሽ። ይኸው እሺ አወጣሁልሽ። ይኸው
ይኸው ይኸው ይኸው ወደ ላይ ተመለስ። No, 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 no፣ 8 ላይ ሂድ። ቆላስይስ 8 ላይ ሂድ።
እሺ ያው አወጣሁልሽ።
ስምንተኛው ላይ እንደ ክርስቶስ ሳይሆን እንደ ሰው፣ ያው እንደ ክርስቶስ ሳይሆን እንደ ሰው ወግና እንደ ዓለማዊ እንደ መጀመሪያ ትምህርት በከንቱ ፍልስፍና መታለል ማንም እንዳይማርካችሁ ተጠበቁ። በእርሱ የመለኮት ሙላት ሁሉ በሰውነት ተገልጦ ይኖራልና። የማ የክርስቶስ
አሁን እኮ አልቸገረኝም። ይሄ ሁሉ አልቸገረኝም እናቴ። ወደኋላ ላይ እንደዚህ እንዲህ ሌላ page ብትፈልጊ ራሱ ቆይ አንዴ ተረጋጊ።
የሚያወራው አውዱ እዚህ ጋር ይኸውልህ፣ ኢብራሂም።
አንዴ ቆይ።
አይደለም እኔ ላውራ፣ ስማኝና ተረዳኝና ከዛ መልስልኝ።
እሺ ቀጥይሽ፣ ቀጥይሽ፣ ሂጂ ቀጥይ።
አንድ ነገር ከላይ ወደ ታች ነው የሚነበበው አይደለ?
ቀጥይ።
ከላይ ስታየው ምን ይላል? እንደ ክርስቶስ ትምህርት ሳይሆን እንደ ሰው እንዳትሆኑ ይላል አይደለ? ስለዚህ ስለ ክርስቶስ ነው የሚያወራው። ስለዚህ 9 ላይም በእርሱ የመለኮት ሙላት አለን ሲል ስለ ክርስቶስ እንጂ ወደ ታች ሄደ ስለ ሌላ ነገር የተጻፈውን ወደ ላይ ማምጣት አትችልም። ይሄ ደግሞ ልክም አይደለም።
እሺ ጨረስሽ?
አሁን አንድ እየተጠቀምክ ያለው ቴክኒክ፣ ቆይ ልጨርስ። እየተጠቀምክ ያለው ቴክኒክ ከአንዱ መጽሐፍ ትወጣና ሌላ መጽሐፍ ላይ ትገባለህ።
የኔን ቴክኒክ ተይው፣ ቴክኒኬን ተይው።
ከአንዱ ይኸውልህ ከአንዱ መጽሐፍ ትወጣለህ፣ አንዱ ጋር ትገባለህ።
አንቺ ሀሳብሽን ተናገሪና
ከአንዱ ጋር ትወጣለህ፣ አንዱ ጋር ትገባለህ። በዛ ሰው ታስታለህ።
ሀሳብሽን ጨርሽ።
በቃ እውነት ከያዝክ የምትጠየቀው መመለስ ነው።
ኧረ እቺ ሴትዮ ኧረ እባክሽ ተረጋጊ። እቺ ሴትዮ ጤነኛ ነሽ?
ምንም እየነገርኩ ነው። እኔ ምንም የሚያናደኝ ነገር የለም። እዚህ ጋር ያለው ሰው ቢድን ለራሱ ነው፣ ቢጠፋ ለራሱ ነው።
እሺ ለቅሶ ነው የፈለግ
ደግሞ በሻሻ ሰርተኝ አላልፍልህም።
እሺ ተረጋጊ።
ካልሆንክም ነው።
ይሄ ሁሉ እንዲህ የሚያናድዳት በነገራችን ላይ ያውቁ ያጀማ አሁን በቃ ካሜራውን ላዙርና ይሄ ሁሉ እንዲህ የሚያናድዳት ቆይ የሚያበሳጫት፣ እሺ ችግር የለውም። የሚያበሳጫት ለምን ነው ታውቃላችሁ? እኔ መረጃ ማያሳ በቃ ምንም ግርግር የማያመጣ ማስረጃ ነው የሰጧት። ምንም ኢየሱስ እኔ መልእክተኛ ነኝ አለ በቃ Bible ላይ ቁጭ ብሏል ራሱ ብሎ። ኢየሱስ እኔ ሰው ነኝ ብሏል፣ ቁጭ ብሏል። ኢየሱስ እኔ ኧረ ተረጋጊ።
አይደለም። ይኸውልህ ኢብራሂም፣ ስለ እኔ ከኔ ጋር አውራና እኔ ስወጣ እኔ ማማት ትችላለህ፣ ችግር የለውም።
ይኸው ጀመራት። ይኸውልህ አውሪ ጨርሽ።
አይደለም ኢብራሂም፣ ይኸውልህ እኔ ምንም ችግር የለብኝም አልኩ። ሰው ቢድን ለራሱ ቢጠፋ ለራሱ ነው። ነገር ግን እንድታቅ ነው። አንተም እውነትን ይዣለሁ ብለክ ነው እያወራህ ያለኸው። ተልኮ እንደዛ ይመስለኛል። ግን እንድትረዳው ነው የምነግርህ ማለት ነው። ዙሮ ዙሮ መልእክቴ ምንድነው? እዚህ ላላችሁ የእስልምናም የክርስትናም ሰዎች የቤተ ክርስቲያን ትምህርት መጽሐፍ ቅዱስ ከዘፍጥረት እስከ ራእይ ድረስ ትርጓሜ ያለው የ5 የ4 ዓመት ትምህርት።
አንዴ ተዋት፣ ታውራ ታውራ፣ ተዋት ተዋት፣ አውሪ አውሪ አውሪ፣ ችግር የለውም። እኛ ቤት እንደዚህ እንዲህ ነው ይኸውላችሁ፣ እኛ ቤት ነፃነት አለ። እሺ ቀጥይ፣ አውሪ። ግን አሁን ይሄን ሁሉ አውርታ ማስረጃ የላትም። አያሳዝንም? በአላህ ይሄ ሁሉ
እሺ ችግር የለውም። ማስረጃ የለኝም። ማስረጃ የሚፈልግ ቤተክርስቲያን ይምጣ ይጠይቅ፣ ማስረጃ ይሰጠዋል። ችግር የለውም።
አውሪና ውረጅልን። በቃ ማስረጃ ከሌለሽ ይቅርታ አድርጊልን። እኛ አሁን ማስረጃ ካለው እሺ በቃ
ማስረጃ ሰጥቻለሁ። አንተ ነው የምታጣው። ያው ያየ ይፈርዳል። አንተ ማመን የለብህም።
ኧረ እባክሽ እባክሽ፣
የሚያይ ይፈርዳል። ችግር የለውም።
ወይኔ ኧረ ቢስሚላ የጠለቀ ጉድጓድ ነው አለ መጽሐፉ። ቢስሚላ። እሺ ያ ቦንኬ ኢየሱስ አምላክ ነው የሚለውን ትሰጠናለህ ከይቅርታ ጋር Bible ላይ?
እና እሱን ሁሉም ነገር እሷ ሰጣለች አትልም?
እሺ ቆይ አንዴ ምን አልክ?
ሁሉም ነገር እሷ ሰጥታለች። ልንገርልህ፣ እኔ አንድ ነገር አንድ ጥያቄ እኔም ልጠይቅ።
አንተ የለህም ማለት ነው ማስረጃ ጨርሰሃል?
እሷ ሰጥታለች። አንተ አልቀበልም አልከኝ እንጂ
ጨርሰሃል። በቃ በእሷ ነው አንተ በቃ ከእሷ ጋር ትሄዳለህ፣ አብረህ ትሄዳለህ፣ ትወርዳለህ።
ቅድም ምግቡ ጋር ልጠይቅልህ አንተን።
ቆይ አይደለም በቃ ማስረጃ የለህም።
ቅድም ማለት ነው ይኸውልህ የምትበላዎች ምግቦች ምናምን ያልከው ነገር ልጠይቅልህ።
ኧረ ላላ ብላችሁ ኧረ ላላ ብለህ ኧረ እባክህ እባክህ ኧረ ለቅሶ አቁሙ።
አንዴ እሱን አዳምጣ።
እሺ በቃ እንትን ቆይ ታች አልቅሰና ቆይ ሌላ ሰው ይቀጥል። አልቅሰና እሺ ቃል ስጋ ሆነ I think ለማውራት መሰለኝ የመጣው። ኢየሱስ አምላክ ነኝ ያለበት አንድ ጥቅስ አለ Bible ላይ? Mute አንሳና ቀጥል።
እንዴት አመሻችሁ? በቅድሚያ እድሉን ስለሰጠኝ አመሰግናለሁ። እኔ እንኳን የመጣሁት ያው ምንም የማያውቁትን እንትን ከምትል መረጃ እየከፈተን እውነተኛ አምላክ ኢየሱስ ክርስቶስ ወይስ አምላክ ውይይት
በል ውረድ፣ ለቅሶ አልቅስና ና ታች አልቅሰ ምናምን ጨርሰን አሁን እኛ እየጠየቅን ያለ ነው ኢየሱስ አምላክ ነው አይደለም? እሺ ስፓርክ ላይፍ ነው ማን ነው ማን ለቅሶ እኔ ለቅሶ አልወድም በነገራችን ላይ እዚህ ስትመጡ ለለቅሶ እንዳትመጡ እሺ። ያው ቀጥታ ኢየሱስ አምላክ ነው አይደለም የሚል አለ። በቃ እዛ ላይ መቀጠል ነው በቃ ለቅሶ ምናምን ይሄ እዚህ ሂዱና እዛ አልቅሱ እንደለመደ።
ኢየሱስ አምላክ ነው አይደለም የሚል አለ። በቃ
እሺ ማን ነው አሁን እንትን አለ ድንኳን ጣሉለት። እሺ ጀማው እንደዚህ የሚያለቅሱትን እሺ የሚቀጥል ማን ነው የሚቀጥል? ማን ነው የሚቀጥለው? ተረኛ የሚቀጥል አለ? ኢየሱስ አምላክ ነው የሚል እስቲ አንዴ ሁላችሁም እጃችሁን አንሱና ኢየሱስ አምላክ አይደለም በሉ እስቲ እዚህ ላይ ያላችሁ ሁላችሁ። እስቲ ዳኒ ወደዛ ወጥተሃል። እሺ ኪራ አለ? ኪራ አለ?
አለሁ አለሁ። እሰማለሁ።
እጅህን ወደ ላይ አንሳና ኢየሱስ አምላክ አለው በል እስቲ አንዴ።
እሰማለሁ አልሰማም?
ትሰማለህ። ወደ ላይ እጅህን አንስተህ ኢየሱስ አምላክ አለው በል እስቲ አንዴ። እሺ የሚቀጥል ሰው አለ? እሺ የላችሁም? ኧረ እዚህ ገብታችሁ
ኢብራሂም እሰማለሁ።
ይሰማል። ኔትወርክ ይዘዋል። ቆይ ኔትወርክን አስተካክለና እሺ ማነህ? እሺ ቀጥል። ስፓርክ ነው ምናምን አለ ለ mute ያነሳው ለምን
አለው አለው።
ኢየሱስ አምላክ መሆኑ መረጃ ስጠን።
የለም፣ ከየት ይመጣል?
ሙስሊም ነህ? እሺ ሀሽ ቃል አለ እስካሁን ድረስ አታለና እዚህ ስትቀመጥ የነበረው?
አለሁ አለሁ።
ሰላም ብያለሁ።
ሰላም ላንተ ይሁን፣ እንደምን አለ?
አልሐምዱሊላህ ደህና ነኝ። እሺ ኢየሱስ አምላክ አንድ ማስረጃ ትሰጠናለህ ከይቅርታ ጋር?
ቃል በቃል ከሆነ የለም። ስለዚህ አልፈልግም፣ ጭራሽ ፍለጋም አልሄድም።
እናመሰግናለን። ኢየሱስ ግን በቃል በቃል እኔ ሰው ነኝ ብሏል።
ሰው ነኝማ just እኮ ምንም የሚያጠያይቅ እኮ እንትን ነገር አይደለም። ነፋ የሰው ልጅ የሰው ልጅ ብሎ የተናገረው እንዳለ ስለ ራሱ የተናገረው ነው።
ስለዚህ ኢየሱስ ሰው ነው ማለት ነው።
Of course ሰው ነው እና አዎ ኢየሱስ ሰው ነው።
በቃ እንደዛ ከሆነ ለምን እንለፋለን ታዲያ? ኢየሱስ አምላክ አይደለም በሚለው እንስማማለና።
አይ ያስማማል። ኢየሱስ አምላክ ነኝ አላለም ማለት አምላክ አይደለም ማለት አይደለም።
እሺ ማስረጃ ስጡኝ። በቃ እኔ አሁን እዛው እስከምንሄድ ማስረጃ ስጡኝ ኢየሱስ አምላክ ለመሆኑ።
Okay ኢየሱስ አምላክ ለመሆኑ አንደኛ የቶማስ ምስክርነት።
ምን አለ? ጌታዬና አምላኬ ስላለ።
አይ
ማንን ነው ያለው ኢየሱስ እዛ ጋር? ማን ነው ቶማስ? ማንን ነው ያለው?
ኢየሱስን ነው።
Sharp's rule ታውቃለህ? በነገራችን ላይ
ምን?
Sharp's rule ን ታውቀዋለህ?
አይ አላውቀውም። ማን ነው እሱ?
እሺ ሁለት definite article ኦች በማን ነው ሁለት ስሞች በ definite article ተለያይተው ከመጡ ይላል እና exception ያስቀምጣል። ከዛ ሁለት definite article ማን ሁለት ስሞች በ definite article ከተለያዩ ምንድን ነው ይላል። እስቲ ታውቀዋለህ? ምናልባት ካላወቀው እዚህ ላይ የሚያወራ ሰው ይገባል። ያው እችላለሁ የሚል ሰው ማለት ነው። ኪራ ያግዝህ አንዴ ቆይ፣ ይቅርታ ጋር እንደ ኪራ ያግዝህ በዚህ ላይ።
Okay በሚችል ከሆነ ችግር
I think የሳቀው ስለሚያውቀው መሰለኝ። ታውቀዋለህ ኪራ? መረጃውን ታውቀዋለህ?
የማውቀው ከሆነ ከእሱ ጋር ቀጥሎና እኔ ጋር እንቀጥላለን።
አዎ አይ የሚያውቀው መስሎኝ ነበረ። ስቋል ከታች እና እስቲ የሳቀውን ነገር ላይ ፈልጌ ነበር። አይ anyways በቃ ተወው በቃ እሱ mute አድርጎ ተቀምጧል። እሺ አሁን ኢየሱስ ቶማስ እዛ ጋር ያለው ኢየሱስን አይደለም ከይቅርታ ጋር።
ማስረጃ አለ ኢየሱስ እንዳልሆነ?
አዎ ኢየሱስን እያናገረ አምላኩን የሚያናገርበት ሁኔታ ነው ያለው። የመደነቅ ጉዳይ ላይ ነው ያለው። እኔው አንዱ ገልጠን እንየው መጽሐፉን ከይቅርታ ጋር።
አሳየን፣ ችግር የለም።
እሺ ዮሐንስ ወንጌል ምዕራፍ 20 ቁጥር 28። እሺ ከዚህ እንጀምር አንድ ጊዜ የታለ ቁጥር? እሺ 28። እስቲ ከዚህ ጋር አካባቢ እንየውና በምን ምክንያት ነው በመጀመሪያ ደረጃ እስቲ ያላመነ የሆነበት ምን ምክንያት ነው? በምን ምክንያት ነበር ያላመነ የሆነው?
መንፈስ ነው ብሎ ማለት ነው። መንፈስ ነው ብሎ ማለት ነው
እኮ ስቅለቱን ነው አይደለ? አሁን እሱ ኢየሱስ ተነስቷል የሚለውን ነገር ነበር ያላመነው መነሳቱን። አዎ። ከዛ በኋላ ከዚህም በኋላ አለ ቶማስን ጣትህን ወደዚህ አምጣና እጆችህን እይ አለው። እጆቼን እይ አለው አለ። ከዛ እጅህንም አምጣና በጎኔ አግባው አለ። ለምንድን ነው የሚያስገባው?
ራሱ ማለት እንዲዳስስና
ራሱ መሆኑን ሊያሳውቀው ነው አይደለ? ያመንኩ እንጂ ያላመንክ አትሁን አለው። ምኑን ያመንክ ያመነ የሚሆነው?
ጌታን ማለት ነው። ማለት መነሳቱ።
መነሳቱን። ጥሩ። ቶማስም ሲያየው ተደነቀ አይደለ? እዚህ ጋር ሲያስገባና ሲያይ በጣም ነው አይገረመው? አልተገረመም? አልተገረመም?
እስኪ የሚላላ አሳየኝ የሚላለ።
አልተገረመም። አሁን እዚህ ጋር መነሳቱን አላመነ። እሺ በቃ ችግር መነሳቱን አላመነም።
አይደለም ያመንህ ሁን እንጂ ካለው መነሳቱን አላመነም ማለት ነው። ማለት መንፈስ ነው እንጂ ብሎ የሚያምነው እያመነ ያለው መንፈስ ነው እንጂ
እኮ ያመነው ከዛ በኋላ ምንድን ነው ያመነው? ከዛ በኋላ ምንድን ገባኝ።
ሁን ነው እኮ የሚለው።
አላመነም ከዛ በኋላ እኮ ገባኝ።
ዳሰሰው ማለት ነው አመነ እንጂ።
ሲዳስሰው ጌታዬ አምላኬ ብሎ ያለው ማንን ነው?
ኢየሱስን ማለት ነው ብሎ
እኮ ለምንድን ነው ያለው? እኮ ለምንድን ነው ያለው?
ለምንድን ነው ያለው? ምክንያቱ ስላመነ ነው ስላላመነ ነው?
በቃ ስላመነ ማለት ነው። በቃ ጌታው እሱ ራሱ ጌታው መሆኑን አመነ ማለት።
ተገረመና ስላመነ ምን አለ? ጌታዬ አምላኬ ብሎ መለሰለት አለ። ጌታዬ አምላኬ ያለው ኢየሱስ አብን ነው እንጂ እሱን አይደለም። ይቅርታ ስለ አብ ነው የሚያወራው።
ለማን መለሰለት ይላል?
ስለ እኮ መለሰለት እኮ ገባኝ ገባኝ። መለሰለት ማለት እነሱ መሀል የነበረው ንግግር ዘጋቢ መለሰለት ብሎ አስቀመጠ እንጂ ኢየሱስን አለው ይላል።
አይ።
ኢየሱስን አለው ይላል። እስኪ አውጣና አሳይ። ኢየሱስን አለው የሚለው
Conversation አንዴ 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 ኢብሮ ስማኝ አንዴ።
እሺ ቀጥል።
እንግዲህ ባለመጽሐፉ ባለ scripture ኡን ያደለሁኝ።
አዎ፣ ግን አንተ ብትሆንም እውነት ነው ማለት አይደለም። አንተ ስላልክ
አይደለም። ሰማኝ ሰማኝ፣ ይኸውልህ ሰማኝ። አሁን በመጀመሪያ ደረጃ ተፍሲሩ የኛ ነው። ሲጀመር የተፍሲር የሚፈልግም አይደለም፣ direct የተቀመጠ ነው። ከማን ጋር ነው conversation ኑ ያለው? ንግግሩ ከኢየሱስ ጋር ነው። ኢየሱስ ምን አለው ቶማስን? ናና ዳስሰኝ አለው። ቶማስም ይሄኔ በንግግሩ በድምፁ አመነውና ምን አለ? ከዚህም በኋላ ለኢየሱስ reply ያደረገለት ምን ብሎ? ጌታዬ አምላኬ ብሎ መለሰለት። ለማን? ለኢየሱስ። ሌላ ነገር የለም። ምክንያቱም ቢደነቅ ኖሮ ተደነቀ፣ ተደንቆ ጌታን ስላየው ተደንቆ አምላክን አመሰገነ ብሎ clear በሆነ አቀማመጥ ያስቀምጠው ነበር።
ኢየሱስን አለው የሚል ታመጣልኛለህ? እኔ አሁን እዚህ ውስጥ ሌላ ሙግት ሳላመጣ እንደውም በቃ በዛ ላምጣ። ኢየሱስን አለው እኮ መለሰለት ማለት ገብቶኛል።
አይደለም የሚለው? ለማን እየመለሰለት?
ኢየሱስን እኮ መልስ እኮ ነው የሰጠው።
Reply
መልስ ነው የሰጠው እንጂ ኢየሱስን አለ አይልም። በመጀመሪያ conversation ላይ ነበሩ። እዛ ጋር በነበረበት ሁኔታ ላይ እሱ ያላመነ ነበረ። ልክ ሲነካው አመነ። ያመነ ሰዓት ጌታዬና አምላኬ ኢየሱስ ሆይ አላለው። ጌታዬና አምላኬ ነው ያለው በመጀመሪያ ደረጃ። ስለዚህ አሁን በዚህ አውድ መሰረት አንድ ጥያቄ ልጠይቅ። በቃሽ ና አንድ ጥያቄ እጠይቃለሁ። ዘፍጥረት 19:18 ላይ መጽሐፉን ላሳይ መጀመሪያ ምን እንደሚል ማለት ነው። እሺ፣ ዘፍጥረት 19:18 ላይ እሱ ላይ ላሳየህና አሁን እኮ ሎጥም አላቸው ይላል አይደለ? ጌቶቼ ጌቶቼ ሆይ ምን አለ? እንዲህስ ይሁን አለ አይሁን አለ። ማንን ነው ጌቶቼ እያለ የሚያናገረው? እዚህ ጋር ሎጥን የሚያናገረው ማንን ነው? ሎጥ የሚያናገረው ማንን ነው?
ሁለቱን መላእክት።
ተሳስተሃል brother። ሁለቱን መላእክት ነው፣ ግን እያናገረ ያለው ማንን ነው? ማንን ይላል እዚህ ጋር?
አዶናይ።
አዶናይ ማን ነው?
መጀመሪያ እኮ ይሄ ያመጣኸው እኮ ቃል ቆይ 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 እንዴ ተረጋጋ።
አዶናይ ማን ነው?
አዶናይማ እግዚአብሔር ነው።
በቃ ስለዚህ አሁን እዚህ ጋር እያናገረ ያለው and said Lot to them አለ። ለማን ያለው? መላእክቱን ነው ያለው። To them ያለው መላእክቱን ነው አይደለ? አይደለም?
አሁን ያመጣው የት ላይ ነው? ይሄ እኮ Hebrew ቃል አይደል ያመጣ ያለው?
ገብቶኛል እኮ Hebrew ቃል የሚለው እኮ እነሱን ነው ጌቶቼ ብሎ
አንዴ አንዴ እሺ አንዴ እሺ በቃ አንዴ ኢብሮ መጽሐፍ ቅዱስ ላይ ተመለስና ሂድ ቅድሙ ጋር መጽሐፍ ቅዱስ ላይ
ገብቶኛል። እዛ ከመሄዳችን በፊት እዛ ከመሄዳችን ይኸውና አዶናይ ይላል brother።
Dictionary ላይ ግባና
እንዴ ምን ሆነ ነው? ይኸው እንዴ።
አይደለም አይደለም። ይሄ የምታመጣው ይኸውልህ ጆን 20:21 ነው የሚለው አይደለ?
ገብቶኛል እኮ ተመሳሳይ ሙግት እኮ ነው የሰጠው። ሙግት ተመሳሳይ ነው የሰጠው።
አይደለ? እሺ።
ነው።
አይደለም። ምን መሰለህ
ነው አይደለም አትበለኝ። ነው ሙግት ነው የሰጠው። ተመሳሳይ ሙግት መልሰው፣ ይሄንን መልሰው። እያወራ ያለው መላእክቶቹን ነው። በመጀመሪያ ደረጃ ግን አዶናይ ብሎ ነው የመለሰው። ስለ አዶናይ ነው ያወራው። ይኸውልህ and said to ለማን and said Lot to them አለ። ለማን ነው them የተባለው? ስንት ናቸው? ሁለት ናቸው። ሁለት መላእክት። No please my Lord አለ። አዶናይ ብሎ ነው ያስቀመጠው። ያው አሁን እዚህ ጋር KJV የምትመለከተው ምን አለ ላሳየህ። እዚህ ጋር የታለ?
ቆይ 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 በቃ ትመጣለህ። አንዴ አንዴ አትግባ።
አትቸኩል። ቆይ አንዴ አንድ ጊዜ ቆይ አትቸኩል፣ አሳያለሁ። እሱን አንዴ ከይቅርታ ጋር ማለት ነው። ምን ይላል? አየው አይደለ? My Lord ብሎ ነው ያስቀመጠው። My Lord አየው፣ my Lord ነው ያለው። አዶናይ አምላክን እያናገረ ነው፣ ግን and Lot said unto them ነው ያለው። ለማን ነው ያለው? እነሱ ነው እያናገረ ያለው።
እነዛ
ግን እየጠራ ያለው ግን ማንን ነው?
በመጀመሪያ ደረጃ መላእክት የተባሉት ለራሱ ኢየሱስና መንፈስ ቅዱስ ናቸው ብለን ነው እኛ የምናምነው።
መረጃ አምጣ። እሱን የለም፣ እሱ ያለ መረጃ ነው የምታወራው። አሁን እሱ ሌላ መረጃ የሌለው
18 ላይ ተመለስ። እሺ፣ 18 ላይ ተመለስ። ምዕራፍ 18 ላይ።
ይሄኛውን እናውራ መጀመሪያ brother፣ ቆይ አንዴ። ይኸውልህ፣ እነሆ ባሪያ በፊት አግኝቷል።
ያለ መረጃ ያለ መረጃ ስላልከኝ
ቆይ አንዴ። እኮ ገባኝ። የለም እሱ አሁን አንተ የምትለው ስላሴ ጭራሽ Bible ላይ የሌለ ነገር ነው። አሁን አንተ መላእክት ናቸው ሲጀመር እሱን ወደኋላ ተመልሰን እግዚአብሔር ሰዶናልና ብለው የተናገረበት ሁኔታ አለ። አሁን ስለዚህ እዚህ ጋር እየተናገረ ያለው ስለማን ነው የጠየቅኩህ፣ መልስ።
ዝቅ በል ላሳይህ። እኔ ደግሞ እነሱ ራሳቸው
መልስልኝ። ማንን ነው አዶናይ?
ይኸውልህ፣ እኔ አዶናይ እግዚአብሔር እንደሆነ አውቃለሁ
እኮ ሁለት ናቸው። ለማን ነው የዋለው? የአዶናይ የሚለው ለአብ ነው አይደለ?
ለእግዚአብሔር፣ ለአብ ተብሎ specifically ሳይሆን ለእግዚአብሔር።
እግዚአብሔር የሚል ነገር Bible ላይ የለም። ከይቅርታ ጋር እግዚአብሔር የሚል ነገር አማርኛ ላይ እንጂ አዶናይ ተብሎ ነው የተቀመጠው። ምን ማለት ነው አዶናይ ማለት?
God
እኮ
ሁሉን ቻይ ማለት ነው።
አምላክ ማለት ይሄ አዶናይ ማለት God አይደለም። በነገራችን ላይ ጌቶች ማለት ነው። ጌቶች ማለት ነው። ጌቶች ማለት ደግሞ አዶናይ የሚለው ቃል የሚውለው ለማን እንደሆነ ላሳይ ከይቅርታ ጋር አንድ ጊዜ እሺ። አዶናይ የሚለው ቃል ተመልከት። አዶናይ የሚለው God parallel with አለ። ከማን ጋር ነው parallel ሆኖ የሚመጣው?
አሁን የማንን ጽሁፍ ነው የምታሳየኝ ኢብራሂም? ማን የጻፈው ነው የምታሳየኝ?
እንዴት የማንን ነው? ምን ማለት ያው Hebrew እንዴ ዕብራይስጦች እንዴት እንትን አይሁዶች እንዴት እንደሚረዱት ነው እያየን ያለ ነው አዶናይ የሚለውን ቃል።
ነው የምታሳየኝ ነው? አይደለም፣ ስማኝ።
እሺ።
አሁን ይሄ አንተ የምትጽፈው፣ አንተ የምታሳየኝ እኮ ሰው ሊጽፈው የሚችለው document ነው።
አሃ፣ ይሄኛው
የአይሁድ ረበናት። እሺ ቆይ፣ የአይሁድ ረበናት የጻፉት እንኳን ቢሆን ትንሽ acceptable ይሆናል።
እና እነማን ናቸው እነማን ናቸው ታዲያ እነዚህ?
ያሳየኝ?
ማን ናቸው እነዚህ?
ጸሐፊውን አሳየኝ። ጸሐፊውን አሳየኝ። አይደለም፣ የአይሁድ ጽሑፍ ፊደል ስላሳየኝ።
እኮ ራሺ ራሺ ነው። አታውቀውም? ራሺ ታልሙድ እኮ እኮ በቃ ማታውቀው ስለሆነ ነው።
ማን ነው ራሺ? እኔ አላውቀውም።
ታልሙድ ታውቃለህ አይደል?
ታልሙድ ማለት የአይሁድ መጽሐፍ ነው።
እኮ በቃ ገባኝ። የታልሙዶች ማብራሪያ ራሺ የሚባል ሰው አለ። Scholar ነው እሱ ከነሱ ማለት ነው። ለነሱ ሰው እሱ ያነሱ ያብራሩበት
የአንድ ሰው እያልክ ያለው የአንድ ሰው opinion ነው ማለት ነው። ስለዚህ አንተ እየተቀበልክ ያለው
የአንድ ሰው opinion አይደለም። ሰውዬ ምን ሆነ ነው እንዴ? ይኸው እዚህ ጋር ለምሳሌ በተመሳሳይ ያንተው መጽሐፍ ላይ ደግሞ ላሳይ። የራስ መጽሐፍ ላይ አዶናይ የሚለው is a plural form አለ with ማነው which is singular ነው ሲመጣ ማለት ነው። When referring to God አለ። አምላክን ለመግለጽ ሲመጣ በምንድን ነው የሚመጣው? አዶናይ የሚለው plural ነው፣ ግን singular ሆኖ ነው የሚመጣው። Indicating majesty or honor ብሎ አስቀምጧል። ተግባባን። አሁን ስለዚህ ወደዛ ስንመለስ
ስለዚህ አይደለም፣ አሁን በዚህ መልኩ ከሄድክ ማን ነበረ ኢብራሂም፣ በዚህ መልኩ ከሄድክ ምን ይሆናል መሰለህ?
እሺ አሁን ምን አጨናነቀኝ? በቃ ይኸውልህ፣ በቃ እንጨርሰው፣ እንግደለው። በቃ እኔ ምን እዚህ ውስጥ ምን አነታረከኝ? በአላህ ኢየሱስን ጌታ ያደረገው ማን ነው? እሺ አሁን ጌታ ነው ተብሏል። እዛ ጋር ጌታ ተብሏል። እሺ በቃ ለኢየሱስ ነው ብዬ ልቀጥልልህ። ምን አነታረከኝ? ኢየሱስ ጌታ ነው። ማን ነው ጌታ? ማን ነው ጌታ ያደረገው?
ኢየሱስን?
አዎ።
ራሱም አብም በቃ ባጭሩ በስላሴ ፈቃድ ማለት ነው።
ማን ነው ጌታ? አጭር ነገር ንገረኝ። አጭር ነገር በቃ።
እሺ እግዚአብሔር በቃ በግልጽ እግዚአብሔር።
ችግር የለውም። በቃ ቢለውም አምላኬም ቢለውም ጌታዬም ቢለውም ችግር የለውም። በመደረግ የተገኘ ነው። አለቀ። ሌላ መረጃ አለ?
በቃ አለቀ።
አለቀ። በቃ የእግዚአብሔር ቃል የመጣላቸው ሁሉ ምን ተብለዋል?
አማልክት ተብለዋል ይላል።
በግሪኩ ምን ተብሏል? ቴዎስ ነው የሚለው። ግሪኩ ቴዎስ ነው የሚለው፣ አምላክ ነው የሚለው። ስለዚህ የእግዚአብሔር ቃል የመጣለት በአጠቃላይ አምላክ ተብሏል።
እናንተ አማልክት እንትን ላይም ይላል፣ መዝሙር ላይ ለራሱ ይላል።
መዝሙረ ዳዊት ምዕራፍ 82 ቁጥር 6 ላይ። ስለዚህ ተብሏል።
እናንተ አማልክት ናችሁ።
አዎ ማንን
አማልክት አልተባሉ። በመጀመሪያ አምላክ የሚለው ገዢ ማለት ነው ትርጉሙ።
በቃ ኢየሱስ የእግዚአብሔር ቃል ይመጣለት ነበር አልመጣ አይመጣለትም?
ራሱ የእግዚአብሔር ቃል ነው እንጂ እንዴ።
እሺ ቃል
ያምራል፣ ጥርስ ያምራል።
አውቃለሁ። አንተ የመጀመሪያው አይደለም እንደዚህ ለማለት። እሺ፣ ዮሐንስ ወንጌል ምዕራፍ 8 ምን ይላል? ነገር ግን አሁን ከእግዚአብሔር የሰማሁትን አለ። ማን ነው የሚሰማው?
የሰማሁትን በቃ የእግዚአብሔር ቃል ይመጣለት ነበር አይመጣለትም?
እንዴ ሲጀመር እግዚአብሔር እሱ እኮ ራሱ ሲጀመር የእግዚአብሔር ቃል ነው።
የሰማሁትን ከማን ነው የሚሰማው?
የእግዚአብሔር ይኸውልህ
ከማን ነው የሚሰማው?
ምን መሰለህ?
ከማን ነው የሚሰማው?
እሺ ከእግዚአብሔር ነው።
በቃ ጨርሰናል።
ከእግዚአብሔር፣ እሺ ከእግዚአብሔር።
ስለዚህ ኢየሱስ አምላክ ቢባል ከእግዚአብሔር ቃል ስለሚመጣለት ነው። መረጃ የለህም ሌላ? ይሄ አለቀ በቃ ይሄ ተበልቷል። ሌላ መረጃ ካለ አዎ።
ተበልቷል። እሺ ሁሉ በእርሱ ሆነ የሚለውን ደግሞ ያዝ እሺ ትላለህ።
እሺ ቀጥል።
ድምጼ ይሰማል?
ኧረ አይሰማም።
Okay፣ ካልተሰማ ልቀጥል። እንትና ማን ሀሽ የሚለው account ኢየሱስ በአግራሞት ማን ነው ቶማስ ይህንን ቃል ሲናገር በአግራሞት እንደተናገረ አምነህ ነው ወይስ ክደህ ነው ያለፍከው?
ለምን አምናለሁኝ? በአግራሞት አይደለም የተናገረው፣ አምኖ ነው የተናገረው።
Okay እሺ እኮ በአግራሞት አይደለም የተናገረው። ቆይ በአግራሞት አይደለም የተናገረው።
No መገረም የለውም ሳይሆን ግን አንዴ ማን ነው
አዎ ቆይ ልንገርህ፣ New International Version፣ ቆይ አዳምጠኝ አንዴ። New International
International Version ምናምን አትበል። እነሱ የፕሮቴስታንቶቹ እትም ነው። ከዛ በፊት ያለው እትም ላይ ከፈለግ source ማምጣት ትችላለህ።
ቆይ ላሳየህ፣
እሺ
እኮ ፕሮቴስታንት መሆኑን እኮ ላሳየህ ነው እኮ። ቆይ አንዴ ተረጋጋ። New International Version Thomas said to him "My Lord and my God" ብሎ exclamation ምልክት ያስቀምጣል። Exclamation ማለት የአግራሞት ምልክት ነው። New Living Translation "My Lord and my God" ብሎ exclamation ያስቀምጥና Thomas exclaimed ብሎ ያስቀምጣል። English Standard Version Thomas፣ ቆይ አንዴ ቆይ ከዛ ታወራለህ። አሁን ፕሮቴስታንት ያልከው አልተሳካም። ቆይ አንዴ ፕሮቴስታንት ያልከው አልተሳካማ እኮ ፕሮቴስታንት ሳይሆን በኦርቶዶክስም እንደዛ ተብሏል። Exclaimed ብሎ አስቀምጠውታል።
ቀጥል፣ እሺ ቀጥል። ምን እንደሚል
ቆይ እመንልኝ መጀመሪያ። አዎ አስቀምጠውታል ብላ እመንልኝ።
አሳየኛ። እንደዛ ከሆነ እንደዛ የሚል ካለ exclamation ምልክቱንም አሳየኝ።
እሺ ቪዲዮ ላብራሽ፣ ኔትወርክ እንትን ካላስቸገረኝ አብርቼ ላሳይ።
አተልቅ
እሺ አብራና አሳየኝ።
Okay፣ በማተለቅ ተባበሩኝ። ብዙ ጊዜ እየተገለጥኩኝ ተቸግሬያለሁ። እሺ ከ New International Version ነው የምንጀምረው።
ከኦርቶዶክሶች accept ከሚያደርጉት ከቀደምቱ ጀምር like Septuagint።
New International፣ አረ Septuagint አላለ አንተ Septuagint።
ከ Septuagint
Septuagint ላይ ነው። አዲስ
ከ Septuagint
አዲስ ኪዳን ሀሽ
ከ Septuagint ምንድን ነው ማሳየው?
I mean source ኦችን ማምጣት ከፈለግ ከ Septuagint ጀምር ነው ያልኩህ።
Septuagint ምን ማለት ነው?
የሰባው ሊቃናት ትርጉምና የማን ነበር የእንተን ትርጉም የጀሮም
ሰባ ሊቃውንት የተረጎሙት አዲስ ኪዳንን ነው ወይስ ደግሞ የቱ ነው?
አይ እሱ ብሉይ ኪዳን ነው። እሱ ብሉይ ኪዳን ነው። I mean ምን ማለት ፈልጌ ነው?
በቃ ቆይ በቃ
የእሱ ደግሞ የእንተንን ትርጉም ማለት
ስህተትህን እንትን አታርግ። በቃ ስህተትህን እንትን አታርግ። ወይ እዚህ ጋር እኮ በቃ ላሳይህ ነው።
አውቃለሁ አውቃለሁ።
Septuagint እሱን ተው እሺ። አሁን ዘርዝረን ሁሉንም ነው የምንመለከተው። ተው ይሄን አይቀበሉትም፣ ችግር የለውም። ለምን New King James Version እሱን እንመልከተው። ይሄ ምልክት ምንድን ነው? Okay እሺ ቆይ እሺ Berean Literal Bible ታውቀዋለህ? ይሄንን ይሄ commentary ነው by the way even
አላውቀውም አላውቀውም።
በቃ ይሄ አለማወቅህ ነው እንዴ?
አይደለም አለማወቅ ሳይሆን
በቃ ቆይ አንዴ እኔ ታች ላሉት አንዴ ላሳይና እንቀጥላለን። ቆይ New International Version ስትመለከት Exclamation ያስቀምጣል።
ሁሉንም አሳየን አሳየን።
New Living Translation ያው Thomas exclaimed ብሎ even ያስቀምጣል። Exclamation ያስቀምጣል። እዚህ ጋር አግራሞት ምልክት። English Standard Version እሱም ያስቀምጣል። ይሄ የሁለቱም literal translation ይሄን ያስቀምጣሉ። King James መጀመሪያ አልነበረውም። በኋላ ደግሞ ተውበት አደረጉና አስተካከሉት። እነሱም ተመልከቱ አስቀምጠውታል። New version ኑ ላይ New American Standard Bible አስቀምጠውታል። ይሄን ሁሉ ተመልከት። ይሄ ሁሉ ማለት ነው literal translation ናቸው። Okay ያንን ማለት ነው። አንድ
በቃ ችግር የለውም። አየሁት። እሺ ችግር የለውም። እሺ exclamation አለው እንበልና ተጠመቀ ብለን እንጀምር።
ስለዚህ አሁን አዎ okay፣ አግራሞት አለው ማለት ቶማስ ጌታዬ አምላክ ያለው በአግራሞት ነው ማለት ነው አይደለ?
አዎ።
እስቲ ኢብራሂም እዚህ ጋር ማለት ነው።
ተገርሞ ማለት ነው።
ቆይ ኢብራሂም እዚህ ጋር መኪና ገዝቻለሁ በለኝ እስቲ።
መኪና ገዝቻለሁ።
አምላኬ ጌታዬ አልኩኝ። ቆይ አምላኬ ጌታዬ አልኩኝ። ከዛ ኤላ ከላይ ከኛ ላይ ኤጂ አለ ሲጠየቅ ኢብራሂም መኪና ገዛው ሲል አወከር ጌታዬ አምላኬ ብሎ መለሰለት ለኢብራሂም ካለ እስቲ በየትኛው የአእምሮ ብቃት ነው አምላክ የተባለው ኢብራሂምን ነው አምላክ ያለው ብለህ እንዴት ነው የምትናገረው? መለሰለት የሚለን እንግዲህ ተራኪው ነው፣ እሱ አይደለም። ያው አንተ ጌታዬ አምላኬ አላለው። ጌታዬ አምላኬ ሲል ዮሐንስ ደግሞ መጣና እንደዚህ ብሎ መለሰለት አለ። ትክክል ነው። ዮሐንስ መልሶለታል። እኔ መልሻለሁ። አሁን አስተውላል። አሁን አስገረመኝ። የኢብሮ መኪና ገዛው ሲለኝ wow ምናምን አልኩኝና ጌታዬ አምላኬ ምናምን ኢላሂ ይባላል ብዙ ጊዜ።
አቤት ትወና። እሺ፣ ስለዚህ አንተ
ራሱን እኮ ነው የሰራ ነው። ኤልያስ ዮሐንስ ነው። እኔ እንትና ነኝ፣ ማን ነው ቶማስ ነኝ። ኢብሮ ደግሞ እንደ ኢየሱስ ክርስቶስ ማለት ነው። ምንም አይለያይም ከዚህ ያም ነገር። አሁን እንትን ካለ አስቀምጥና በጣም ረዥም ሰዓት ስለፈጃችሁ ከሌላ ሰው ጋር ይቀጥላል።
እሺ ችግር የለውም። Actually የኔን ሀሳብ ልናገርና ግን ደግሞ ጥያቄም አለኝ ብትፈቅዱልኝና ብትቀበሉኝ።
እናስተናግድና ሰዎችን ከዛ እንቀበላለን። እሺ ችግር የለውም። የጥያቄ ሰዓት ስላለን።
እሺ ችግር የለውም። እሺ የኔን ልቀጥልና ጥያቄውን በቃ ይቅር፣ ችግር የለውም።
እሺ ጨረስክ? አምላክ ለመሆኑ መረጃ ከዚህ ውጭ ሌላ ወይ ሌላ ሰው
ምንድነው ምንድነው መሰለህ? እሺ ምንድነው ቶማስ ጌታዬ አምላኬ ብሎ የመለሰለት ለኢየሱስ ነው። ይሄ final exclamation ነው ያለ ምንድነው? Final የኔ claim ነው። ለምን እንደዛ አልክ ካልከኝ ኢየሱስ ማነው? ቶማስ የኢየሱስ ተማሪ ነው። ቶማስ ሲማር ደግሞ ምን ተብሏል? ጌታችን ምን ብሏቸዋል? ለምሳሌ አንድ እንትን ላንሳ።
ማነው ጌታ ያደረገው?
እ
ጌታ ያደረገው ማን ነው?
እያናጣብከኝ ነው። እሺ ምን ማለት ፈልገህ? እሺ ችግር የለም።
ጌታ ያደረገው ማን ነው? ጌታ ያደረገው
ማን? ኢየሱስ። እሺ ኢየሱስን እንግዲህ በኃይል ቀባው ጌታ አደረገው እየተባለ የሚነገረው ለአብ
እኮ እግዚአብሔር ነው ያደረገው።
አዎ።
በቃ ጨርሰናል። እሺ ሌላ ጥቅስ ካለ አምጣ። አሁን ይሄን እዚህ ላይ ግዴታ ሌላ ጥቅስ
ጨርሰናል። እሺ ምንድነው እናንተ ጌታና መምህር ብላችሁ ትጠሩኛላችሁ ብሎ ኢየሱስ ተናግሯል። ከዛን ደግሞ ምን አለ?
ማን ነው ጌታ? እኔ ጌታ ነኝ ይላል። ማን ያደረገው?
ይኸውልህ ጌታ አደረገው እንኳን ተብሎ የተጠቀሰው በጌታ ኢየሱስ ከተነሳ በኋላ ነው። አንዴ አዳምጠኝ ኢብሮ፣ እያናጠብከኝ ነው በጣም። እና ጌታ ኢየሱስን ጌታ አደረገው ብሎ እየተጠቀሰ ያለው ኢየሱስ ከተነሳ በኋላ ነው። ማለቴ ጌታ አድርጎ ገለጠው የሚል ያለው ማነው?
እና እኔ መምህር አይደለም አልኩ እንዴ? ሀሽ ጌታ አይደለም አልኩኝ እኔ።
አንዴ አረጋጋ፣ አረጋጋ፣ ኧረ አረጋጋ፣ ኧረ አረጋጋ።
ተውን እንጂ።
እኔ መምህር የሚለው እሺ አረጋጋው። ለማንኛውም እኔ ማለት የፈለኩትኝን በትክክል ልናገር።
እሺ
እሺ ምንድነው ጌታና እናንተ መምህርና ጌታ ትሉኛላችሁ፣ አዎ እንዲሁ ነኝና ትክክል ታደርጋላችሁ ብሎ ራሱ claim አድርጓል ጌታ መሆኑን መምህር መሆኑን። ኢየሱስ ግን ጌታ የተባለው ማነው? በአንተ ምንድነው ጌታ አደረገው አብ ጌታ አደረገው ተብሎ ደግሞ የተጠቀሰለት ግን መቼ ነው? ከተነሳ በኋላ ነው። ከእንትን source ኦች ስንነሳ ኢየሱስ መንገደኛዬን እጠርጋለሁ።
ኧረ በአላህ ኧረ በአላህ እንዴ ኧረ ይሄ ሁሉ ሰው እዚህ ጋር ቁጭ ብሎ የሚጠብቀው እኮ አንተ ነው።
አንዴ አንዴ አስጨርሰኝ። አሁን ስታወራ አይደለ
ተው እንጂ እንዴ እንደዚህ አይደለም።
እያወራሁ እኮ ነው ታዲያ።
አይ በቃ አሁን እኔ ይኸውልህ የምፈልገው እንቅጭ እንቅጩን ነው። እኔ አሁን ኢየሱስ ጌታ ነው ጨረስካ? በቃ ጌታ ነኝ አላ። ማን ያደረገው? ማን ያደረገው? ማን ያደረገው?
አሁን ማን አደረገው ከተባለ ለኢየሱስ ሲነገር ማለት ነው ኢየሱስ ሰው ስለሆነ
ማን ያደረገው? እኔ አሁን ሀተታውን ተውና ይቅርታ አድርግልኝ። ማን ያደረገው?
Okay ይኸውልህ አሁን ምን መሰለህ፣ እኔ ግልጹን እኮ እነግርሃለሁ።
ማን ጨርስና ወደ ሌላ ሰው
ያደረገው እልሃለሁ። አብ ወይ ደግሞ እግዚአብሔር ነው ያደረገው እልሃለሁ።
ኢየሱስን አምላክን ጌታ የሚያደርገው አለ?
እሺ አንተ በአንተ እይታ አላህ ይሻረካል?
በቃ እሺ፣ ታች ሁንና ደግሞ ትንሽ አልቅሰና መልካም ጊዜ ይሁንልህ። እሺ ኦርቶዶክስ አለ፣ ሰላም ብያለሁ። ትንሽ ደግሞ ኦርቶዶክስ ከላይ ሰዓት ፈጀብና ጥሩ ነው ጸባዩ አውቃለሁ፣ ግን
እሺ እንደምን አመሻችሁ?
ሰላም ብለናል። እንዴት ናችሁ?
ደህና ነው።
እሺ አውኪ ታስተናግዳለህ? Christology ላይ ነው፣ Christology ላይ ነው ብዬ ነው። እሺ ቀጥል። እሺ
የለንም።
ቀጥል።
Okay፣ አንድ ጥቅስ የ Bible ጥቅስ ስናነብ ኢየሱስ ክርስቶስ አባት ሆይ ስለሰማኸኝ አመሰግናለሁ ይላል አይደለ? ኦርቶዶክስ?
እስኪ ድገምልኝ። Connection እያቆራረጠኝ ነው። እስኪ ድገምልኝ።
የሆነ አንድ የ Bible ጥቅስ ስናነብ አባት ሆይ ስለሰማኸኝ አመሰግናለሁ ይላል ኢየሱስ ክርስቶስ አይደለ? ወይ ደግሞ ቢቻል እቺ ጽዋ ከኔ ትለፍ ይላል። ማለት lot of ጥቅስ አሉ እንደዛ የሚለው አይደለ?
እሺ።
አባት እያለ የሚለምንበት ማለት ነው። አዎ፣ አሁን ሉቃስ ወንጌል ምዕራፍ 22 ከቁጥር 42 መመልከት ትችላለህ። እንዲሁም ብዙ ጥቅሶች አሉ። ኢየሱስ ክርስቶስ አባት ሆይ ብሎ የሚለምነው ማንን ነው የሚለምነው? አባት ሆይ ብሎ?
አንዴ እዚህ ጋር ላቋርጥህ።
እሺ።
ስንክሳር መጽሐፍን አንብበዋል?
እሺ፣ መጽሐፈ ስንክሳር ምን የሚለው ምዕራፍ ላይ ምናምን እዛ ጋር ከመግባታችን ግን Bible ኡን ብንጨርስ አይሻልም?
አይ፣ ስለ ኦርቶዶክስ ስለ ሃይማኖታችን ማወቅ ከፈለክ ነው።
እኮ ወደ ስንክሳር እንገባለን፣ ችግር የለውም። ስንክሳር ጥቅስ እንከፍትና እናነበዋለን ከፈለክ፣ ችግር የለውም። ዘወርሃ ምን ላይ ነው ምን የሚለውን እናነባለን። አሁን ግን የጠየቁ አባት ሆይ ብሎ ኢየሱስ ክርስቶስ የሚለምነው ማንን ነው?
እንደ አባት ሆይ ብሎ ኢየሱስ ክርስቶስ።
Okay በቃ እሺ። ይብሮ በቃ ሌላ ክርስቲያን ካለ እኔ እኮ ገና አልጀመርኩም፣ መንደርደሪያ ላይ ነበርኩኝና
እራት አቡኪ እራት ልብላ።
Okay ዴቭ አለ። እሺ።
እራት ልብላ። እሺ ቀጥል።
በቀን ስንቴ ነው በለው። እሺ ዴቭ።
እንዴት ናችሁ?
እንዴት ነው? ሰላም ነው ወይ?
አብሽር አብሽር፣ አለን አለን።
አልሐምዱሊላህ። ጥያቄ መጠየቅ እችላለሁ?
ይቻላል።
Okay፣ ኢየሱስ ክርስቶስ አባት ሆይ እያለ የሚለምነው ማንን ነበረ?
ማንን ነበር? እግዚአብሔርን።
እግዚአብሔር።
እግዚአብሔር የባህሪው አምላኩ ነው።
አይ፣ አባት ሆይ ነው የሚለው። አባት ሆይ የሚለው የትኛውን እግዚአብሔር ነው አባት ተብሎ የሚጠራው?
አባት የሚለው የወላጅ አባቱ ነው አንተ እያልከኝ ያለው ወይስ የትኛውን አባት ነው? አባት ስል ምን ማለት ፈልጎ ነው? አባት እውነት የወለደው አባት ነው?
ወላጅ አባት።
የባህሪ አምላኩን ነው።
Okay፣ ኢየሱስ የባህሪ አምላክ አለው?
አዎ።
አላሁ Okay እኮ የባህሪ አምላክ አለው።
ራሱም እግዚአብሔር ነው። ኢየሱስ ክርስቶስ እግዚአብሔር ነው።
እሺ ቆይ፣ ኦርቶዶክስ ነህ ፕሮቴስታንት ነህ? ቆይ ምንድን ነህ? ቆይ።
እኔ ኦርቶዶክስ ነኝ።
ኧረ በለው። Okay፣ አብ ኢየሱስን ወልዶታል አይደል?
አብ ኢየሱስን ራሱን ራሱን እንዴት ነው የሚወልደው?
በቃ እሺ ይበቃል። አንተ በጣም በጣም ገና ነህና አስረድቼ መሞገት አልችልም ከይቅርታ ጋር። ኦርቶዶክስ እንደዚህ አታስተምርም።
ወልዶታል ወልዶታል ስትል እኔ ግራ ጋባህ ብዬ ነው።
ላሳየሽ እና ትምህርት ልስጥህ፣ የኦርቶዶክስ አስተምሮን ትምህርት ልስጥህ። አንዴ ትታገሳለህ?
እሺ እሺ፣ እታገሳለሁ፣ እቀበላለሁ። እስቲ ላዳምጥ።
እሺ አንድ መጽሐፍ ልክፈትና ትምህርቱን ልስጥህ። ሌላ ክርስቲያን ካለ ሌላ ክርስቲያን አስገቡ ከይቅርታ ጋር። ቆይ አንዴ፣ እስከዛ አንዴ ማብራቱን እናስተካክልና።
ምኑ ነው ጥያቄ የሆነብህ?
እሺ አንዴ የይሁዳ መልእክት ምዕራፍ 1 ቁጥር 25 ታነብልኛለህ? የይሁዳ መልእክት ምዕራፍ 1 ቁጥር 25 ነው።
አዎ እንሄዳለን። እዛ ጋር ስለ አብ ነው የሚያወራው። እሺ እሱ ጥቅስ ላይ እንሄዳለን፣ ችግር የለውም። ቆይ አሁን መጀመሪያ አንተ
የይሁዳ መልእክት ምዕራፍ 1 ቁጥር 25 ስለ ኢየሱስ አምላክነት በደንብ እስኪ እዛ ላይ ይኸው። ሁለተኛ ደግሞ ሁለተኛ ዮሐንስ ምዕራፍ 5 ቁጥር 20 ላይ ይላል።
እሺ እዛ ጋር ቆይ ቆይ ኧረ ቆይ ኧረ ቆይ
ሁለተኛ ዮሐንስ ምዕራፍ 5 ቁጥር 20።
አልሰማም እኔ።
እሱ እየሰማ አይደለም። ዴቭ
Okay ዴቭ ተረጋጋና፣ ዴቭ ምንድነው መሰለህ እንመጣለን እኮ አሁን መሰረታዊ የሚባል ነገር ላሳይህና ከዛ ከመሰረታዊ በኋላ አሁን አንተ አሁን ይሁዳ ምናምን ብትጠቅስ ለኛ ጨዋታ ነው የሚሆነው እዚህ ለተቀመጥነው ሙስሊሞች ማለት ነው። ምክንያቱም literal የሆነው የኢየሱስ ክርስቶስን አስተምህሮ ራሱ በውሉ እንትና ማለት የኢየሱስ አይደለም የማን ነው የሚባለው የቤተ ክርስቲያን አስተምህሮ ራሱ በውሉ አላወቅም። እንደ ቤተ ክርስቲያን አስተምህሮ አብ ወልድና መንፈስ ቅዱስ፣ አብ ወላዲ ነው፣ መንፈስ ቅዱስ ሰራጺ ነው፣ ወልድ ደግሞ ተወላዲ ነው ወይ ደግሞ የተወለደ አካል ነው ተብሎ ይታሰባል። እና አንድ አምላክ ናቸው። አብ የባህሪ አምላክ ነው፣ ወልድም የባህሪ አምላክ ነው፣ መንፈስ ቅዱስም የባህሪ አምላክ ናቸው። ስንት አምላክ ግን ሲባል አንድ አምላክ ነው ብሎ ነው የሚያምኑት። ኢየሱስ ክርስቶስ አምላክ ለስጋው አምላክ አለው፣ ስጋው ፍጡር ነው።
ቆይ አንተን ቆይ ትንሽ አንድ ዙር
አጥፋው አጥፋው እያወሩ አይደለ?
እሺ አሁን ስለዚህ
አጋዥ የገባው?
እሺ ኢየሱስ ከሄደ በኋላ አምላክ የለውም ተስማምተናል እ ጨርሰናል። በትረ ማርያም ኡፍ አይሰማህም? በትረ ማርያም።
ኢብራሂም ጥያቄ ልጠይቅ እችላለሁ?
እንዴ እኔ የጠየኩትስ ምንድን ነው?
ልክ ነህ። ጥያቄ ነው እኮ የጠየቀው ግን የአንተ ጥያቄ ትርጉም እንዲኖረው
እኮ ገባኝ። አይደለም። ቆይ እንደዛ አይደለም። አሁን ቆይ እሺ አሁን በትረ ማርያም ጨረስክ? ጨርሰሃል አንተ? Okay ሄደ ማለት ነው።
ኔትወርኩ ይዞታል። እሱ መሰለኝ።
ኢየሱስ አምላክ ለመሆኑ አንድ መረጃ ስጠኝ። እሺ አሁን አንተ
ኢብራሂም እሰጥሃለሁኝ እኔ አንተ ይሄን እሺ፣ ግን ይሄንን ጥያቄ ከመመለሴ በፊት አንተን አንድ ጥያቄ ልጠይቅ እፈልጋለሁ።
መረጃ አትጠይቀኝ፣ እኔ መረጃ ብቻ ነው የምፈልገው። ይቅርታ አድርግልኝ። ምንም
ለምን ትጠይቃለህ? አንተም
በቃ መመለስ አትችልም።
የምጠይቅ ጥያቄ ምን መሰለህ ኢብራሂም፣
ክርስትና መልስ የላትም።
አዎ ብልህ ደስ ይላል።
በቃ ከሌላት ጨርሰናል። በቃ
እንደዛ አንተ እኔ አዎ
ቦንኬ ቀጥል።
ተራ ሰው አዎ ስላልኩ ክርስትናን ያሸነፍክ ይመስልሃል? እንደዛ ነው በራስህ የምትረከው ኢብራሂም?
እንደዛ ከሆነ ምን ታደርጋለህ? ቁጭ ትላለህ ማለት ነው። አርፈህ ቁጭ ትልና ትማራለህ ማለት ነው። አሁን እነሱ ይቀጥላሉ ማለት ነው። እሺ አሁን ለምሳሌ እምነት አለች ወይ ደግሞ ቦንኬ
እኮ ለመማር እኮ ነው ለመማር። ይኸውልህ ኢብራሂም ጊዜን ሰዓቴን ሰጥቼ ስለሆነ እዚህ ጋር የተቀመጥኩት ከአንተ አንድ ነገር መፈለግ አለብኝ አይደለ?
ገባኝ። የጠየቅኩት ጥያቄ አለ brother።
ኢብራሂም አዳምጠኝ። ልክ እኮ ነህ።
እሺ የጠየቅኩት ጥያቄ ክርስትና መልስ የላትም።
ልክ ነህ፣ ግን ከአንተ ጥያቄም የሚቀድም ጥያቄ አለ።
ክርስትና መልስ የላትም።
ከአንተ ጥያቄ የሚቀድም ጥያቄ አለ። አንተ ፈሪ ነህ እንዴ?
መልስ የላትም። እኔ ፈሪ ነኝ። አዎ የሚገርም ፈሪ ውሻ ራሱ ፈራለሁ። የሚገርም በየሰፈሩ ማለት ነው።
ቆይ ደረጀ፣ እንደሱ አይደለም።
አዎ ጥያቄን መለስ መጀመሪያ የተጠየቀው
ጥያቄውን መልስለትና ከዛኛ እንጠይቀዋለን ያለውን ነገር።
አዎ እንደዛ ነው
በሚል ሊያስቡ ይችላሉ እንጂ አንተ እንዳልከው የባህሪ አምላክ አለው ብሎ ያስተማሪ መጀመሪያ ኦርቶዶክስ አንተ ነህ፣ በሚገርም ሁኔታ ማለት ነው። Okay እና የሆነ መጽሐፍ ከፍቼ ይሆናል ላሳየህ ነበር፣ አልተመቸኝም። ምናልባት ጥያቄ ያለው ሰው ግን ካለ፣ ማለት ጥያቄ ሳይሆን ሌላ ክርስቲያን ካለ፣ እኔ ጥያቄ አለኝ አልጠየቅኩም ገና፣ ጥያቄን እጠይቃለሁ። አንተ ወደ ጠቀስከው ጥቅስ እንሂድ ከፈለክ። ዴቭ አለ። መሰረታዊ point ሳያስረዱ እንደዚህ አይነት ጥቅሶችን ሰጥቷቸው አስቸጋሪ ነው። Okay ሌላ ክርስቲያን ካለ መግባት ይችላል። እሺ ድምጽ እየተሰማ ነው አይደለ?
ማናውኪ guest የላኩ የሉም እንድንስባቸው መግባት የምትፈልጉ ጥያቄ ያላችሁ ክርስቲያኖች ካላችሁ ቁጥር ጻፉልን ከታች።
የምትጠየቁም ክርስቲያኖች መግባት ትችላላችሁ። ዴቭ አልተመቸውም መሰለኝ። በጣም አስቸጋሪ ነው እንግዲህ በዚህ ነው ያህል ደረጃ ወላሂ ሃይማኖትን ሳያውቅ እንትን ማለት አላህ ይጠብቀን።
ዝም ብሎ mute አድርጎ guest ላይ ተቀምጦ ቢማር ነው የሚሻለው። ለመጠየቅም አልደረሰም።
ገና ነው። Okay፣ ሌላ ክርስቲያን
ገብቷል። እውነት የሚል ገብቷል።
እሺ፣ አይ እውነት ሙስሊም መሰለኝ። እውነት አለ። እኔ እውነት አለ mute ተደርገሃል። እስቲ አላህ ይጠብቀን። Okay እሺ፣ ሳሚ ሳሚ ሰላም ብያለሁ።
ሰላም ሰላም፣ እንዴት ነው?
እንዴት ነህ? ሰላም ነህ ወይ?
እግዚአብሔር ይመስገን።
Okay፣ አንገብጋቢ ጥያቄ እየጠየቅኩኝ እስካሁን አልተመለሰልኝም። እስቲ ካንተ መልሴን አገኛለሁ ብዬ አስባለሁ። ጥያቄን ትቀበለኛለህ አይደለ?
ምን ነበር ጥያቄው?
Okay፣ ኢየሱስ ክርስቶስ
ገና እየገባው ነው።
Okay፣ ኢየሱስ ክርስቶስ አባቴ አባቴ እያለ የሚለምነው አካል ነበር አይደለ? አባት ብሎ የሚጠራው የሚለምነው አካል ነበር።
አዎ።
ማንን ነበር አባቴ ብሎ የሚለምነው ማንን ነበር ኢየሱስ?
አብን ነው።
Okay፣ አብን ይለምነው ነበር አይደለ? ኢየሱስ ክርስቶስ
አባቴ እያለ አዎ።
የሚለምነው አምላክ ነው ሰው ነው?
አብ አምላክን ነዋ።
አይ የሚለምነው ተለማኙ አይደለም። የሚለምነው አምላክ ነው ሰው ነው?
የሚለምነው ራሱ አምላክ የሚለምነው ማለት ክርስቶስ
ኢየሱስ ማለት አምላክ ይለምናል
አባቴ እያለ ያለው ክርስቶስ አይደል?
አምላክ ይለምናል?
No way። መጀመሪያ አብ no way፣ መጀመሪያ አብ ወልድ መንፈስ ቅዱስ ምንድን ነው? እንዴት ነው የተረዳኸው? አብ ወልድ መንፈስ ቅዱስ ማለት እንዴት ነው የተረዳኸው አንተ መጀመሪያ? አሁን አባት ልጅ separate አድርገህ የተለያየ አካል አድርገህ ነው የተረዳኸው? እንዴት ነው የተረዳኸው? አረዳድ እንዴት ነው? አብ ወልድ መንፈስ ቅዱስን መጀመሪያ እንዴት ነው የተረዳኸው ነው?
ሶስት አካል በአካል የተለያዩ ናቸው፣ በመለኮት ግን አንድ ናቸው።
አረዳድህ እንዴት ነው?
እኮ በአካል የተለያዩ ናቸው፣ በመለኮት አንድ ናቸው።
በአካል የተለያዩ ናቸው። በጣም ጥሩ። ስለዚህ በአካል የተለያዩ ከሆኑ፣ የተለያየ ቦታ በአካል ከሆኑ፣ በመለኮት አንድ ከሆኑ፣ በአካል ነው እዛ ጋር እየተነጋገሩ ያሉት፣ በአካላቸው ነው። በአካል የተለያዩ አይደሉ? አብ ወልድ መንፈስ ቅዱስ በአካል ስለሚለያዩ ነው።
የሚለምነው አምላክ ነው ወይ ነው?
በአካል ስለሚለዩ ነው አባት ያለው።
ገብቶኛል። የሚለምነው አምላክ ነው ወይ?
ምን አልከኝ?
የሚለምነው አምላክ ነው ሰው ነው?
አዎ፣ የሚለምነው አምላክ ነው። በመለኮት ስለሚለያዩ በወቅቱ ይለምነዋል። በአካል ግን በአካል ስለሚለያዩ ይለምነዋል። በመለኮት ግን አንድ ናቸው።
እኮ አምላክ አምላክ አምላክን ነው የሚለምነው።
No way፣ form ኡን የቀየረው። ለምሳሌ state የሚባል ነገር ታውቃለህ?
ቆይ ወደ state እንመጣለን ቆይ እንመጣለን።
የሚባል ነገር ታውቃለህ? ድንገት ከገባ ወደ ዓለማዊ
ቆይ ችግር የለውም። አሁን እኮ የመግባት ያለ መግባት ጉዳይ ሳይሆን ጥያቄን address ያለ ማድረግ ነው። እኔ ጥያቄ አምላክ አምላክን ይለምናል ወይ ነው። አዎ ካልከኝ ስንት አምላክ ነው ያለው ነው።
Alright፣ መጀመሪያ እኛ በእኛ
አስቡት እንግዲህ እናንተ አምላክ
መጀመሪያ አምላክ በስንት መልኩ
አይ አምላክ ማለት ነው
በስንት መልኩ ተገልጧል አምላክ በእኛ እምነት?
ቆይ ወደዛ እንሄዳለን። ግን አምላክን የሚያህል ነገር ይለምናል ማለት በጣም ይሄ ስድብ ነው። አይዘው አምላክ ማለት እኛ የምንለምነው ነው፣ የምንጠጋው ነው። ስንፈራ ወደ እሱ የምንጠጋው፣ የሆነ ነገር ስንፈልግ የምንለምነው አካል እሱ ራሱ ለማኝ ነው እያልከን ነው። አምላክ አይደለም ማለት ነው ከለመነ simple።
በአካል ስንት ናቸው? በእኛ አስተምሮት በአካል ስንት ናቸው? ስለዚህ አንደኛው አካል አንደኛውን አካል ለመነ ማለት በመለኮት የተለያዩ ናቸው ማለት አይደለም።
የአካል አምላክ ነው አይደለም?
አምላክ ነው እንጂ በአካል ከተለያዩ almost ተለያይተዋል። የተለያየ ነገር ነው አይደል?
እኮ። ስለዚህ በጣም ጥሩ፣ አካሉ አምላክ ነው አይደለ? አካሉ አምላክ ነው። አካሉ ራሱ አምላክ ነው እኮ።
ያ
ሶስት አካል አለ ማለት ሶስት አምላክ አለ ማለት ነው።
That is it።
ሶስት አምላክ ሳይሆን አንድ አምላክ ሶስት አካል አለ ነው።
ነው እንጂ እኮ አካሉ አምላክ ነው አይደለም?
አታሳስተኛ።
አካሉ አምላክ ነው አይደለም?
አምላክ ነው
እኮ። ሶስት አካል ካለ አካሉ ደግሞ አምላክ ሆነ ሶስት አምላክ አለ ማለት ነው አይደለም?
ሶስት አምላክ ሳይሆን አንድ አምላክ፣ አንድ አምላክ ሶስት አካል
እኮ አካሉ አምላክ አይደለም?
አንድ ጥያቄ ልጠይቅህ። ውሃ ታውቃለህ አይደል? ውሃ የሚጠጣ ውሃ ማለት ነው።
እሺ፣ አዎ፣
በጣም ጥሩ። ውሃ በጋዝ መልኩ ይሆናል፣ በ liquid መልኩ ይሆናል፣ በበረዶ መልኩ ይሆናል። ግን ሶስቱ ምንድን ናቸው? H2O ናቸው። ፎርሙላቸው ይቀየራል።
ቆይ፣ አረ ስለ ፎርሙላ አይደለም የምናወራው። ቆይ ቆይ፣ ኢብራሂም ጋር ውሃ አለ ላሳይህ። ቆይ አንዴ ቪዲዮ ላብራማ። ምርጥ logic። ቆይ ይሄ በረዶ ነው። ይሄ ውሃ ኢብራሂም ጋር አለ።
በረዶ ነው።
ይሄ ደግሞ state of gas ላይ ያለ ነው።
State of gas ላይ ያለ ነው።
አይደለ? Okay፣ ይሄ ውሃ ነው
በ physical state ሶስት ናቸው።
ወይስ በረዶ
እ? እጁ ላይ ያለው ይሄ liquid water ነው።
እኮ ውሃ ነው በረዶ ነው? እሱ ይሄ ውሃ ነው በረዶ ነው?
ቅጽል አለው። ሶስቱም ውሃ ናቸው። ጋዙም በረዶውም liquid ኡም ውሃ ናቸው። ግን ቅጽሉን ጠራለህ። Liquid water፣ solid water፣ gas water ብለህ ትጠራለህ።
ቆይ አሁን ለምሳሌ
ሁሉም ሶስቱም water ናቸው ለመለየት ማለት ነው።
ቆይ አሁን ድሮ ትምህርት ቤት ስትማር ማለት ነው ደረቁን ውሃ ስጭኝ ነው በረዶ ስጭኝ ነው ስትለኝ ነበር።
ማለት ምን አይነት ውሃ ፈልጌ?
አሁን በረዶ ሰው በረዶ እንትን ይገዛል አይደለ? ድሮ በልጅነታችን ደረቁን ውሃ ነው የምትለው ወይስ ነው በረዶ ስጭኝ ነበር የምትለው? የምትሸጠውን አካል ከገዛ ምናልባት in case
በረዶ ያው በተለምዶ በረዶ እኮ ሁሉም ነገር በረዶ ይሆናል። የ carbon dioxide ም እኮ ወደ በረዶነት ይቀየራል።
በቃ mute አድርግ።
በረዶ ብዙ አይነት አለ። አሁን
ሳሚ ቆይ ስለ በረዶ ጥናት ሌላ ጊዜ። ግሩሜ ሰላም ብያለሁ። የማይመስሉብህ ምሳሌ የለም አለ ግሩሜ። እኔ አሁን ወላሂ ጥያቄን ልጠይቅ ገና መንደርደሪያ ላይ ሊስማሙልኝ አልቻሉም።
አይሰማም?
እሺ ትሰማለህ። ኢየሱስ አብን ይለምነው ነበር አይደል?
አዎ ይለምነው ነበር።
የሚለምነው አምላክ ነው ወይስ ሰው ነው?
ሰው።
That is ይሄን ነው የምፈልገው። ስለዚህ ኢየሱስ ክርስቶስ የሚለምነው ሰው ሆኖ ነበር አይደል?
አዎ።
በጣም ጥሩ። አብ ለኢየሱስ ክርስቶስ ሰውነቱ ለስጋው አባት ነው።
አንድ ነገር ልንገር፣ መጀመሪያ ማወቅ ያለብህ ነገር በስጋው የሚባል ነገር ይኸውልህ፣ አንተ Bible ን justify ታደርግ ነው እዚህ ጋር ያለው ወይስ ምንድን ነው point ንገረኝ እስኪ።
ወደ መጀመሪያ በጣም ጥሩ። አትቆጣና፣ እንደዚህማ እንደነግጣለን።
ጀመር
ለሰውነቱ አባት ነው ወይ?
ስለ እምነት ማወቅ ከፈለክ መጀመሪያ መሐመድ የሚባልም ሙስሊም የሚባልም እምነት በሰባተኛው ክፍለ ዘመን አልነበረም። በቤዛንታይን ስርወ መንግስት የነበረን በካሊዶቹ የእናንተ እንትን የኦቶማን ቱርኮች ሲጀምር የኦቶማን እንትን empire ሲጀመር የተፈጠረ
ኧረ በቃ ቢቀርስ እንደዚህ ከመንተባተብ፣ እሺ፣ እንደዚህ ከመንተባተብ ቢቀርስ ጥሩ information ነው። በቃ እሺ፣ አሁን ወደ እኔ ጥያቄ እንመለስና
አሁን Bible ን አንተ justify ለማድረግ መጀመሪያ Bible ን understand ማድረግ አለብህ። እምነትህም ራሱ ይከለክልሃል እኮ ሲጀመር ከኛ ጠይቅ ከተባልከው አንተ አስረዳ አልተባልክም።
ኧረ ቆይ ግሩ፣ ኧረ ቆይ ተረጋጋ እንዴ። እኔ አሁን ጥያቄን ብቻ መልስ። ለምንድን ነው የምትናገረው?
ላስረዳህ ትሰማለህ? ላስረዳህ ስለ ሰውነቱና ስለ አምላክነቱ ላስረዳህ።
አይ አልጠየኩህም። እሱን የስብከት ቦታ ይዘጋጅላል። አሁን የኔን ጥያቄ ነው የምመልሰው። ለስጋው አምላክ ነው ለስጋው አባት ነው ወይ? አብ ወልዶታል ስጋውን?
አብ በራሱ ህይወት እንዳለው ወልድ በራሱ አብ በራሱ ህይወት እንዳለው ወልድ በራሱ ህይወት እንዲኖረው ሰጠው ይላል። የተሰጠው አብ በራሱ
አልጠየኩህም። ለስጋው አባት ነው ወይ?
ስማኝ፣ በስጋውማ ይኸውልህ ለምድር ዲዛይን የተደረገ
ዲዛይን ተደርጓል አልተደረገም አላልኩም። ለስጋው አባት ነው ወይ?
እየሰማኝ ነው? Apparatus አሁን እየሰማኝ ከሆነ ይኸውልህ መጀመሪያ ለመረዳት አልኩህ እኮ
መጀመሪያውን ተወው። አላሁ አክበር። ለስጋው አባት ነው ወይ?
ጌታ በኢየሱስ ክርስቶስ እምላለሁ እኔም ይኸውልህ አንተ የምትለውን ማለት ነው። ይኸውልህ ኢየሱስ ክርስቶስ ጌታ ነው። እውነቱን ልንገርህ መጀመሪያ ማወቅ የሚገባም ስማኝ፣ ላስረዳህ ለጠየቀኝ
እሺ ቆይ አንድ ደቂቃ አብድፌ አንድ ደቂቃ እስቲ አድርግለትና በቃ ያውራና ከዛ የኔን ጥያቄ ደግሞ ትመልሳለህ።
ይሄን ጥያቄ ስመልስ ዛሬ በቃ ያኔ አደንቅሃለሁ ማለት ነው። Okay ቀጥል።
እሺ ልንገርህ፣ ይኸውልህ አብ ቅድም ያልኩህ ነገር ነው። መጀመሪያ ይኸውልህ ማወቅ የሚገባህ ነገር መጽሐፍ ቅዱስ ሰውን እንዴት እንደተፈጠረ፣ ይህ system እንዴት እንደተፈጠረ፣ ይህ system ለማን እንደተሰጠ፣ ይህ system እንዴት corrupt እንዳደረገ ይናገራል። የተፈጠረው ማንነት spirit being የሆነ authorized የሆነ የመጀመሪያው ሰው የሚባል መንፈስ አለ። በአዳም በሚባል ገላ ውስጥ የሚኖር ማለት ነው። ያ ገላ ያ መንፈስ ይህንን universe የሚያይ ይህንን universe የሚያስተዳድር ነበረ። እሱ fail ሲያደርግ ከአብ ዘንድ የወጣ ወይም ከአብ የወጣ የአብ ማንነት ያለው በዚህ ስጋ ውስጥ ከቅድስት ድንግል ማርያም ማደሪያ ተዘጋጀለት ስጋ ወደ ዓለም ስገባ ስጋን አዘጋጀልኝ ነው የሚለው መጽሐፍ ቅዱስ። በዚህ system ላይ ለመግባት ሰው መሆን አለብህ ወይም body መኖር አለበት። ይህ body ደግሞ ስጋ የለበሰው አዳም የሚባለውን የሚተካ ማለት ነው። ወይም አዲሱ አዳም ወይም አዲሱ ገላ እያለ መጽሐፍ ቅዱስ ይነግረናል። ያ ገላ ውስጥ የገባው ይኸውልህ፣ ያ ገላ ውስጥ የገባው እግዚአብሔር ወልድ የሆነው
ግሩሜ አንድ ደቂቃ ሰጥቼ ነበረ፣ ጨርሰሃል። አሁን አቡኪ ይቀጥል።
አሁን በጣም ጥሩ information አግኝተናል ካንተ። እኔ አሁን ጥያቄ ልጠይቅ።
እሺ።
ለዛ ለሰውነቱ በሰውነቱ ነው የሚለምነው አባት ሆይ የሚለው በሰውነቱ ነው አልከን። አብ ለሰውነቱ አባት ነው ወይ? ወልዶታል ወይ የኢየሱስን ሰውነት?
ይኸውልህ የነገርኩህ እኮ ነው። አንተ አዳም ነህ አይደለ? በገላ
ኧረ በለው፣ ስለ ሰው አፈጣጠር አስረዳህን፣ ስለ ኢየሱስ አስረዳህን። በቃ እሺ አድን። አሁን የኔን ጥያቄ መልስ። ካልሆነ በቃ ልንዘልህ ነው። ክርስትና መልስ እንዳይለው ፈርመን እንዘላለን።
ክርስትና በቂ መልስ ያለው ነው። አንተን ሌሎች ለማጭበርበር ለማደናበር የምታደርገው ሂደት አይደለም። ክርስትና
ይሄ ምንም ማደናበር አይደለም፣ ጥያቄ ነው።
Chain ጠብቆ የሚሄድ ነው። ሲጀምር ይኸውልህ አንዳች ነገር ባልገባህ ነገር ላይ ስለ እምነትህ እንኳ ማስረጃ በሌለህ ከ200 ዓመት በኋላ በፖለቲካ የተጻፈ መጽሐፍ ይዘህ እምነት ነው ብለህ የምትከተል ሰው ነህ።
እሺ በቃ መልስ የለም ማለት ነው። በቃ
አይደለ
ዴቦ
የክርስቶስ
ትንሽ ብትማር ይሻላል ዴቪዬ።
የክርስቶስ አምላክነት ኧረ ራስህ ተማር እንዴ።
No፣ ለምን negatively ለምን ትወስደዋለህ? ዴቮ ለእኔ ወላሂ በጣም ነው የምታሳዝን። ለምን negatively ትወስደዋለህ? አሁን አንተ ቅድም እኮ አላቅም ብለኸኝ ስለ አወል የባህሪ አምላክ እኮ ነው።
አንድ ነገር ልንገርህ
እኔ አሁን ተማር ማለት negatively መወሰድ የለበትም። Negatively አትውሰደው። መማር ስላለብህ ነው ተማር ያልኩህ። እኔ mute አድርግ በቃ። ሌላ ክርስቲያን ካለ ይግባ።
ሲጀመር አነጋገራችን አይደል?
ወይኔ ኔትወርክ ራሱ
ተረጋጋ። መጀመሪያ ለማዳመጥ ለመማር ነገሮችን እኔ ነኝ አስተማሪ ብለህ እንትን አትበል፣ ራስን ከፍ አታርግ። ገብቶሃል? እኔ ነኝ አዋቂ ሌላው አላዋቂ ነው ምናምን ራስን አስተምረን አንተ ተምረህ ነው ሌላው ስንትል ትክክል ነው ሐሳብህ እስኪ እናየዋለን ምናምን ነው የሚባል። ትህትና ያስፈልጋል። ቁርአን እንደዚህ አያስተምርህም። ሲጀመር የራስን መጽሐፍ አታውቀውም brother፣ ግን ታወርደኛለህ። ይህን እየተናገርኩ እንደምታወርደኝ አውቃለሁ፣ ግን ትህትና ይጎልሃል። በስነ ስርዓት የምነግርህ ቁርአን ይሄን አያስተምርህም። አንተም ራስን አሻሽለና ማባል የለበትም። እንደምታወርደኝ እየነገርኩ ገብቶሃል?
አወርዳለሁ። ቆይ አወረድኩ። ደፋር ሌላ ሰው ይግባ። System ይጠቀማል እንዴ?
እኔ እንግዲህ ላስተምርህ ራሱ አላልኩህም ሀቢቢ፣ ተማር ነው። የኦርቶዶክስ አስተምሮ እንዲህ አይደለም። ይታዘቡ ነበር ኦርቶዶክሶች ቢኖሩ ራሱ። ኢየሱስ የባህሪ አምላክ አለው ብላ ኦርቶዶክስ አስተምራም አታውቅም፣ አታስተምርም። ያ ስህተት ነው ያልኩህ። እኔ እኮ ታማኝ ሆኜ ነው እንጂ እንደውም ይመቸኛል። የባህሪ አምላክ አለው በሚለው ሙግትም መሄድ እችላለሁ። Okay፣ ሌላ ክርስቲያን ካለ መግባት ይችላል። አንዳንዴ ሰው
ስትረዳው አይተ
ሲንቁትና ሲያውቁ
በል ቀጥል።
እሺ፣ ሌላ ክርስቲያኖች አስገቡልና። ሌላው ምን የሚሉት ነገር ልታወርዱኝ ነው ገና ሳይጀመር። ዩናይትድ fans አለ። አሁንም የዩናይትድ ደጋፊዎች አሉ አላችሁ በህይወት?
አለን።
አይ ጥሩ ነው መኖራችሁ። እሺ እኛ በድሮ ጊዜ አቆመን እኮ እንትን አለን። Okay ጥያቄ መጠየቅ እችላለሁ?
ሰላም አለይኩም።
ወዓለይኩም ሰላም ወራህመቱላሂ ወበረካቱ። በቃ profile ህን ግን ቀይረው እሺ ሀቢቢ።
አይ ሌላ ነው ይሄ።
ይህ ያወረዳችሁት። Okay፣ profile ህን ግን የምትቀይረው ምርጥ ነው። አዎ ገብቶኛል፣ ይብሮ ፕሮግራሙ እንዳልሆነ ገብቶኛል። Profile ኣችሁን ኢንሻአላህ ለመቀየር ሞክሩ። Okay። ኧረ አንተ ሰው ከታች ተቃውሞ በምንም ነገር ተቃውሞኝ የማያውቁት ዛሬ ኧረ በለው።
ኦናና ኦናና ወይኔ ያላየ። እሺ ትቻለሁ። እኔ የለሁበትም። እኔ
ወላሂ እኔ ሀቅ ነው የምነግራቸው። እኔ ኃይለኛ የኳስ ደጋፊ ነበርኩኝ የማንቸስተር ጨራሽ። አልሐምዱሊላህ አላህ ግን አውጥቶናል እና ብዙም አላህ ይሁናቸው ብቻ ምንም አይደለም። ሌሎች ብዙ አሉ ከአጠገባችን ያሉ ስላሉ አናወራም። አስገቡልኝ።
አቡኪ የማንቸስተር ደጋፊ ከነበርክ የአንተ በንስሐ ነው ራሱ መመለስ ያለበት።
አንተ ለካ ሰው ምናምን የሚጠፋው ኳስ እያዩ ነው ማለት ነው። ሌላ ጊዜ አሁን እኮ አየሁ እኮ comment ላይ በአይን መጣ በምን ይመጣ በል ስርዓት አድርግ ምናምን። እሺ
እኔ ግን
ኢንሻአላህ ጥያቄ ያለ ሰው ይቀር። Okay ቀጥል ይብሮ።
አይ ላወራ ነበር ደግሞ ይዘምቱብኛል። ቲክቶኬን ቢያዘጉብኝ ደግሞ ለማንቸስተር አውርቼ። አቡኪ አሉ ክርስቲያኖች ከሌሉ ጥያቄ እናስተናግድ እንዴ? ከሌሉ ግን ቢኖሩ
በቃ ይሻላል።
እናስተናግድ። አይ በቃ
እንደዛ ልክ በፕሮግራም ይኸው
በቃ አስተናግድ እናስተናግድ። እሺ ቀጥል። እኔ አንድ 15 ደቂቃ አረፍ ልበል። ቀጥል አንተ።
አይ ጥያቄ ያለው ሰው ካለ ይቀጥል ኢንሻአላህ።
እባካችሁ አሁን መሐመድ ነኝ ከሚለው ጀምራችሁ ሳትጠየቁ ወደ ጥያቄያችሁ ግቡ። እሺ ዋር የገባችሁ ጥያቄ አላችሁ?
አንድ ሰላም አለይኩም። እንዴት ናችሁ? ሰላም ነው? አልሐምዱሊላህ። የሆነ ጥያቄ ነበረኝ፣ ይቅርታ ካላስቸገርኳቸው ማለት ነው። ያው በስራ ጉዳይ ስለ ስራ ነው፣ በስራ ጉዳይ ላይ ነው።
አናቅም እንልሃለን። ቀጥል።
እሺ፣ ሆቴል ተቀጥሮ መስራት five star ሆቴል ላይ ፋይናንስ ወይም ብቻ ሆቴል ተቀጥሮ መስራት እንዴት ይታያል በሸሪዓ?
አላቅም። ኢንሻአላህ ዑለማዎች ጋር ሄዳችሁ ጠይቁ። እሺ፣ አፍወን ስለማላቅ ነው።
አልሐምዱሊላህ አስገባ።
እሺ ሀቢቢ በጣም ይቅርታ ስለማላቅ ኢንሻአላህ ሌሎች ተለቅ ያሉ ዑለማዎች ጋር ሄዳችሁ ለመጠየቅ ሞክሩ ኢንሻአላህ። Okay አብድሰላም I think እንደዛ ነው የሚለው። መቀጠል ትችላለህ። ወይ ኢ የሚለው account ወይ ነጃት አንዳችሁ ቀጥሉ።
አስገባኝ ብላ ነበር። ላትጠይቅ ነው ማለት ነው። አልሐምዱሊላህ ያለችው አላረሳትም ራሷ ናት።
በቃ የለም። ሌላ ጥያቄ ያለው ሰው ካለ ይግባሽ። ሰው ሚስጥር ያወራል ምናምን።
Okay፣ አማን አለ። الله المستعان። አማን ጀማል አለ። Okay።
ሙስሊሞችን ማስተናገድ ወላሂ በጣም ከባድ ነው።
ታየኝ እኮ እኔ ራሱ። Okay፣ ነኢማ፣ okay፣ እሷ ኔትወርክ ገና አልገባቸው መሰለኝ።
ቁጥር እየጻፋችሁ ያላችሁ ያላገኘኋችሁ አላችሁ እና guest ላኩ።
ሊሃ።
ሰላም አለይኩም ወራህመቱላሂ ወበረካቱ። አቡኪ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እንዴት ነው? ሰላም ናችሁ? አላህ ይጠብቃችሁ ሁላችሁንም። ዛሬ አስራስ ቤት የሆነ ውይይት ነበረ። ብቻ የሆነ የከፋኝ ጥያቄ ስላለ ነው አሁን አንተ ልጠይቅህ የመጣሁት። አላህ ጥራት ይገባው። በእንደዚህ አይነት ነገር አላህን እኔ ልጠራው በጣም ይከብደኛል። ግን አላህ ባት አለው እግር አለው እያሉ የሚሉትን ምን ለማለት ፈልገው ነው? ይሄንን ነገር ትንሽ ሸረህ እንድታደርግልኝ ፈልጌ ነው። ምንን አይተው ነው እንደዚህ የሚሉት ካፊሮች?
እሺ፣ በመጀመሪያ ደረጃ ልናውቀው የሚገባው ነገር ስለ አንድ ነገር ስናወራ ስለ አንድ ነገር የምናወራው ከሶስት ነገር በመነሳት ነው። የመጀመሪያው ያን ነገር በማየት ስለ አንድ ነገር ልናወራ እንችላለን። ሁለተኛው የዛን አምሳያ በማየት ስለ አንድ ነገር ልናወራ እንችላለን። ሶስተኛ ደግሞ ያ ያላየነው ነገር ስለ ራሱ describe ባደረገበት በገለጸበት መንገድ ልናውቀው እንችላለን። ለምሳሌ አቡበከርን ለማወቅ ወይ አቡበከርን ማየት አለባችሁ፣ ወይ አቡበከርን ይመስል ማየት መቻል አለባችሁ፣ ወይ ደግሞ አቡበከር ስለ ራሱ የተናገረውን ነገር ማወቅና ማየት መቻል አለባችሁ። ለምሳሌ ጀማል ተነሳና አቡበከር ፀጉር የለውም መላጣ ነው ብሎ ተናገረ። ያንን መላጣ መሆኑን የሚያውቀው ከሶስት ነገር ውጪ ሌላ የለም። አንደኛ አቡበከርን አይቶት ነው። ሁለተኛ ወይ ደግሞ እሱን የሚመስል ሰው አይቶ ነው። ሶስተኛ ደግሞ አቡበከር ስለራሱ አይ እኔ ፀጉር የለኝም ብሎ ስለነገረው ነው። በተመሳሳይ ደረጃ ስለ መለኮት ወይ ደግሞ ስለ አላህ ሱብሓነሁ ወተዓላ ስናወራ አላህ ሱብሓነሁ ወተዓላ እሱ ራሱ የገለጸበትን የራሱ የሆኑ ባህሪያቶች ለአላህ ሱብሓነሁ ወተዓላ አሉት። አላህ አለኝ እኔ እንደዚህ ነኝ ብሎ የነገረን ነገር በሙሉ አላህ አለው። ምክንያቱም ቀደም እንዳልኳቸው አላህ ያ አምሳያ አለው የለውም። አላህን አይተነዋል አላየነውም። ነገር ግን በሶስተኛ ደረጃ አላህ ሱብሓነሁ ወተዓላ ስለራሱ ነግሮናል። አላህ ስለራሱ ሲነግረን ይሄ ጠቅላላ ቃዒዳ ነው የምሰጣችሁ፣ በደንብ እንትና አርጋችሁ አዳምጡ። ከዛ ወደ አንቺ ጥያቄ specifically ደግሞ እመጣለሁ። አላህ ስለራሱ ሲነግረን የአላህ ባህሪያትን በጠቅላላው እኛ የምንመለከተው በሁለት አይነት መንገድ ነው። በደንብ አድርጋችሁ አዳምጡኝ። የአላህን ባህሪያት በሁለት አይነት መንገድ እንመለከታቸዋለን። አላህ صفة الذات የምንለው አለ። ሁለተኛ ደግሞ صفة الفعل ብለን የምንጠራቸው ነገራቶች አሉ። صفة الذات ብለን የምንጠራቸው ነገራቶች ምንድን ናቸው ከተባለ አላህ ስብሐነሁ ወተዓላ ለራሱ የተናገረውን ለምሳሌ እጅ ሊሆን ይችላል፣ እግር ሊሆን ይችላል፣ የመሳሰሉ ነገራቶች። እጅ ሲባል እንደኛ እጅ ነው ወይ? አይደለም። እግር ሲባል እንደኛ እግር ነው ወይ? አይደለም። ለምሳሌ ሱረቱ ሳድ ምዕራፍ 38 ቁጥር 37 ላይ አላህ ለኢብሊስ እንዲህ አለው፣ በሁለት እጆቼ የለፈጠርኩት ከመስገድ ምን ከለከለህ? አደምን በሁለት እጆቼ ነው የፈጠርኩት ብሎ አላህ ይናገራል። Okay፣ ከዚህ እኛ ቀጥታ ምን እናጸድቃለን? አላህ ሱብሓነሁ ወተዓላ ሁለት እጆች አሉኝ ብሏል። Okay፣ ያንን እናጸድቃለን። እጆቹ እንዴት ናቸው? እንዴታውን አናውቅም። ምክንያቱም እንዴት የሚለው ነገር የሚያጠይቀው ምን ነው? የሆነ ነገርን ማየት ያስፈልጋል። ሳናየው ስለ እንዴታው ልንናገር አንችልም። በተመሳሳይ ደረጃ ሱረቱል በቀራ ምዕራፍ 2 አንቀጽ 115 ላይ ولله المشرق والمغرب فأينما تولوا فثم وجه الله إن الله واسع عليم፣ ምስራቁም ምዕራቡም የአላህ ነው፣ ፊቶቻችሁን ወደ የትም ብታዞሩ የአላህ ፊት እዚያ ነው። በተመሳሳይ በጣም ብዙ አናቅጾች አሉ ይህንን የአላህን ሱብሓነሁ ወተዓላ ባህሪያት የሚጠቅሱ ማለት ነው። ግን የአላህን ባህሪያት ስንጠቅስ አላህ ሱብሓነሁ ወተዓላ የሚመስለው ማንም እንዳሌለም እያጸደቅን ነው። الصواعق المرسلة على الجهمية والمعطلة የሚሰኘው የኢብን አልቀይም አልጀውዚ መጽሐፍ volume 2 ገጽ 653 ላይ እንዲህ ብለው ያስቀምጣሉ። أنه سبحانه እርሱ አላህ ጥራት ይገባውና وصف نفسه بأنه ليس كمثله شيء፣ እርሱን የሚመስል ማንም እንዳሌለ ራሱን ገልጿል። وأنه لا سمي له ولا كفء له፣ አላህን አቻ የሚሆን የአላህ አይነት መጠሪያ ያለው ማንም እንዳሌለ እናውቃለን። Okay፣ አላህ سبحانه وتعالى እጅ አለው ሲባል አእምሯችን ላይ እጅ ከሳልን ያ እጅ ፍጡር ነው፣ ጣዖት ነው እንጂ አምላክ አይደለም። ምክንያቱም እኛ በአእምሯችን ልንስለው አንችልም። አላህ ራሱ ليس كمثله شيء፣ አላህ እርሱን ይመስል ማንም የለም፣ ነገር ግን ሰሚም ተመልካች ነው ብሎ አስቀምጦልናል ማለት ነው። ይህ የአጠቃላይ የዑለማዎች የሰለፍ የሆኑ የቀደምት ዑለማዎች አቋም ነው። በዛ ደረጃ ካለፍን ወደ ባት ወደሚባለው concept እንምጣ። መጀመሪያ ደረጃ ባት የሚለውን ቃል ሲጠቀሙ እኛን mock ለማድረግ ነው በመጀመሪያ ደረጃ ማለት ነው። እና ቀልጠፍ ማለት ያስፈልጋል። ባት የሚለውን ቃል ሲጠቀሙ ምንም mock መደረግ አያስፈልግም። Okay፣ ባት ማለት ምን ማለት ነው? በመጀመሪያ ደረጃ ባት ሲባል እግር ማለት ነው፣ ሌላ ነገር የለም። አላህ سبحانه وتعالى እግር አለ ወይ? አዎ ብሎ ነግሮናል፣ እናጸድቃለን። ያ ማለት ግን የእሱ እግር ልክ እንደኛ እግር ነው ማለት ነው አይደለም። እንደነገረን አላህ سبحانه وتعالى ራሱን ወስፍ ባደረገው መሰረት እኛ ወስፍ እናደርገዋለን። እንዴት ይሄ ያስገርማችኋል? ክርስቲያኖች ይህንን ሲያነሱ እንዴት ይሄ ያስገርማችኋል ትላላችሁ? ለምን? አሁን ተመልከቱ። አንድ መጽሐፍ ልክፈትላችሁ። Okay አላችሁ? አንድ ቪዲዮ
እየሰማን ነው።
Okay፣ እንዴት ያስገርማችኋል ነው መጀመሪያ ማለት ያለባችሁ። ለምን ሲባል ይህንን መጽሐፍ አንዴ ላውጣና ላሳያችሁ። ይህ የምትመለከቱት መጽሐፍ የኢትዮጵያ ኦርቶዶክስ ቤተክርስቲያን ወሳኝ መጽሐፍ ነው። በጣም ወሳኝ መጽሐፍ የአቡነ ዘርዓ ብሩክ ዜና ስላሴ ተብሎ የሚሰኝ መጽሐፍ ነው። በዚህ መጽሐፍ ላይ መልክዓ ስላሴ የሚባል ነገር አለ። መልክዓ ስላሴ ማለት ምን ማለት ነው? የስላሴ መልክ በሚል ስለ ስላሴ የሚያወራ ክፍል ነው። እዛ ክፍል ላይ ቢላሂ አለይኩም ምን ተብሎ እንደተቀመጠ ላሳያችሁ ነው። ምን ተብሎ እንደተቀመጠ ላሳያችሁ ነው። ሌላውን ተውትና ማለት ነው። ሌላውን ተውትና ምን ተብሎ እንደተቀመጠ ላሳያችሁ። መልክዓ ስላሴ ዜና ስላሴ መጽሐፍ ገጽ 251 ላይ እንዲህ ብሎ ያስቀምጣል። ዘወርሃ መጋቢት ላይ መልክዓ ስላሴ አዎ 31 ላይ ሰላም ለሕዝቅሙ በስልጣኑ ለሚሰበሰበው ጭናችሁ ሰላምታ ይገባዋል። ጭን ጭን ያ ጀማዓ በደንብ አድርጋችሁ አንብቡት። ጭን ነው የሚለው። ለጭናችሁ ሰላምታ ይገባው። Okay፣ ለምን ያስገርማችኋል? እጆችስ ኧረ አላቸው። ኦሪትን ለጻፉት እጆቻችሁ ሰላምታ ይገባው። የሙሴን ኦሪት የጻፈው ማን ነው? የነሱ እጅ ነው። የአብ የወልድ የመንፈስ ቅዱስ። አረ እጅ ብቻ አይደለም ተው፣ ሌላም ነገር አለ። ልሳን አላቸው። ዕብራይስጥኛ ይናገራሉ። የዕብራይስጥ ፊደልን ለተናገሩት ለአንደበታችሁ ምስጋና ይገባዋል። ዕብራይስጥን ይናገራሉ። የሚገርም ነው። ቃልም አላቸው፣ እስትንፋስ አላቸው። ያ ጀማ እስትንፋስ አላቸው። እሱ ብቻ አይደለም፣ ጢም አላቸው። ነጭ የሆነ ረዥም ጢም አላቸው። እንደ አሮን ጢም ለሆነው ጢም ማለት ጺም ማለት ነው። እሺ ጢም ነው የሚባለው፣ ጺም አይደለም። ጢም ለሆነው ጢማችሁ ሰላምታ ይገባል። ይኸውም ከልብሳችሁ መጠምጠሚያ ላይ የሚወርድ ነው አለ። ረዥም ነው፣ ነጭ ነው ምናምን እያለ አረ እሱ ብቻ አይደለም፣ አፍንጫ አላቸው። አናፍኩሙ አፍንጫ አላችሁ እያላቸው ነው። በሽታቸው የተወደዱ ለሆነው አፍንጫችሁ ሰላምታ ይገባው። አረ እሱ ብቻ አይደለም፣ ከንፈር አላቸው። ሰላም ለከናፍሪኩም በትእዛዝና በመገናዘብ ሰማይን ለዘረጋው ከንፈራችሁ ሰላምታ ይገባዋል። አረ እሱ ብቻ አይደለም፣ አፍም አለው፣ አንደበት አፍ አለው። ሰውን እንፍጠር ላለ አንደበታችሁ ሰላምታ ይገባል። እሱ ብቻ አይደለም፣ ጥርስ አስናኒኩሙ ጥርስ አለው። በነጭነቱ ለተመሰሉ ጥርሶቻችሁ ሰላምታ ይገባል። ነጭ አረ ቅንድብ የአዳምን ቅንድብ ነው ይመስሉት የእናንተን ቅንድብ ማለት ነው። ሰላም ለቀራኒብኩም ይላል። ቀራብቲኩም የአዳምን ቅንድቦች ለሚመስሉ ቅንድቦቻችሁ ሰላምታ ይገባል ይላል። አይን አላቸው ለአይንቲኩም ብሎ ያስቀምጦታል። አይን አላቸው። አረ እሱ ብቻ አይደለም ጆሮ አላቸው። አእዛን አላቸው፣ ጆሮ አላቸው። የሱራፌልን ጥና ያሳረገውን የሁሉ ስጋዊ ጸሎት ባለማጓደል ለሚሰማው ጆሮአችሁ ሰላምታ ይገባል። ይሄ ብቻ አይደለም፣ መራቢያ አካል አላቸው። መራቢያ አካል ታውቃላችሁ? ላሳያችሁ። መራቢያ አካል እንዳላቸው ላሳያችሁ።
የወንድ የመራቢያ አካል እንዳላቸው ይናገራል። የራሳቸው መጽሐፍት ማለት ነው። ይሄ ዜና ስላሴ ይባላል። Okay እሺ፣ መጽሐፉ okay፣ እንዴት ነው የምናደርገው? አዎ፣ መጽሐፈ ምዕላድ ምዕራፍ 10 ላይ ቁጥር እንደዚህ ብሎ ብቻ ያስቀምጠዋል። በደንብ ተመልከቱ። በአዳም ላይ ያለው መልክ ሁሉ በአብ በወልድ በመንፈስ ቅዱስም አለ አለ። በማን? በአዳም ላይ ያለው መልክ በአብም በወልድም በመንፈስ ቅዱስም አለ። Okay እሺ፣ ምን ራስም ቢሆን አለ። ራስ ማለት ይሄ ጭንቅላት ግንባር ማለት ነው አላቸው። ገጽም ቢሆን አለ። ገጽ ማለት ፊት ማለት ነው። ጆሮ፣ አይኖችም ቢሆኑ አፍንጫም ከንፈርም ቢሆን እጆችና እግሮች። ይሄያው ምን ይመስላችኋል? ብልቶችም ብሎ ነው ያስቀመጡት። ብል ነው የሚገባው እዚህ ጋር፣ ብልቶችም ነው የሚለው። ኧረ አይደለም ብብቶችም ነው ብለው የሆነ ሰው እንትን አለ። ያማቸዋል እንዴ? ብብቶችም አይደለም ብልቶችም ነው። የምትለውን አጥፍተውታል። ብልቶችም ብለው አስቀመጡት። ቢሆኑ ለአብ ለወልድ ለመንፈስ ቅዱስ ሙሉ አካል ተውት፣ ያኛው ሌላ ቢሆን እዚህ ጋር ምን ይላል? ሙሉ አካል አላቸዋል። ይሄ የማን አቋም ነው? ሃይማኖታቸው የቀና 318ቱ ሊቃውንታት አባቶች እንደተናገሩት አለ። 318 ሊቃውንታት አባቶች አበዎች ምን ብለው ተናግረዋል? እነዚህ ሁሉ ነገራቶች እግዚአብሔር አለው፣ አይን፣ ጆሮ፣ እግር ምናምን። ስለዚህ አይገርምም ነው። ብዙ አትገረሙ ብላችሁ ማውራት አለባችሁ። እኛ ወደ ራሳችን ሲመጣ ልክ እንዳልኳችሁ ቅድም ሲፈቱ ዛትና ሲፈቱል ፊዕል ብለን የምንጠራቸው ነገራቶች አሉ። ሲፈቱ ዛት የምንለው የአላህን ሱብሓነሁ ወተዓላ ልክ እጅ ምናምን የምንለው የመሳሰሉ ነገራቶች ናቸው። ሲፈቱል ፊዕል ደግሞ የምንለው የአላህ ሱብሓነሁ ወተዓላ ተግባር ጋር በተገናኘ የሚነሳ ነው። ለምሳሌ አላህ ሱብሓነሁ ወተዓላ ይወርዳል ስንል የመሳሰሉ ነገራቶች ሲፈቱል ፊዕል ተብለው ይጠራሉ። በነዛ ሁሉ ላይ ግን አላህን ከማንም ጋር አናመሳስልም እና እንደዛ ነው። Okay፣ ጥያቄሽ በተገቢው መንገድ የተብራራ ይመስለኛል። ካልሆነ ደግሞ በደንብ ዳጎስ ያለ ነገር እሰጥሻለሁ።
ጀዛከላ ኸይር፣ በጣም ገብቶኛል። አመሰግናለሁ። አላህ ይጠብቃችሁ ሁላችሁም።
እሺ ወያክ ኢብራሂም የምትጨምረው ነገር አለ?
ምንም የለም አብኪ።
እሺ፣ ሌላ ጥያቄ ያለው ሰው ካለ ኢንሻአላህ መቀጠል ይችላል።
ማና ፎዚ።
ወይኔ የቤቲ ስም ማን ነበረ? ቤተልሔም ማን ነበር የተባለችው? መርየም ነው።
إني سميتها مريم።
Okay። ሰላም አለይኩም መርየም፣ እንዴት ነሽ?
ወአለይኩም ሰላም፣ እንዴት ናችሁ?
አልሐምዱሊላህ ሰላም ነሽ?
አለን። እንትን አንድ ጥያቄ ነበረኝ።
እሺ ትችያለሽ።
እሺ፣ እንትን ቁርአን ላይ ምዕራፍ 4 ላይ እኛ የአላህን መልእክተኛ የመርየምን ልጅ እንትን እንደተመሰለባቸው እንጂ አልገደልነውም ይላል አይደል? እንትን አልገደሉትም ይላል አይደል? እና አሁን ተመሰለባቸው ማለት ለእናቱም ለደቀ መዛሙርቱም ተመስሎባቸው ነበረ። እዛ ለነበሩት ሰዎች ሁሉ ተመስሎባቸው ነበረ።
Okay፣ በዚህ ዙሪያ ሁለት የሚባሉ ነገራቶች አሉ በመሰረቱ ማለት ነው። ولكن شبه لهم የሚለው ላይ አንዳንድ ከኢስራኤልያት የመጡ ዘገባዎች ቢሆኑም እናቱ ማርያም ራሱ ተመስሎባት ነበረ። ከዛ በኋላ ግን ጅብሪል ዓለይሂ ሰላም ወደ እሷ ወርዶ አይ ልጅሽ አልሞተም እኮ ብሎ ነግሯታል የሚል ነገር አለ። By the way በጣም በብዙ ኢስራኤልያት እንደዚህ አይነት ዘገባ መጥቷል። ቀብር ጋር ሄዳ የእሱ ቀብር ነው ብላ ያሰበችው ቦታ ሄዳ ስታለቅስ ከዛ ቦታ እያለቀሰች ነው ጅብሪል አወቀችው። ጅብሪል ሲመጣ አወቀችው። Okay አንተ መተህ ልጄን ያበሰርከኝ ነህ ለካ ምናምን አለችው። አዎ አላት። ከዛ በኋላ እንደዛ ከሆነ ምን እያረግሽ ነው ሲላት፣ አይ የልጄን ቀብር እንትን እያልኩኝ እያለቀስኩኝ ነው ስትል ነው አይ እንደዛ አይደለም ልጅሽ አልሞተም ብሎ ነገራት የሚል የኢስራኤልያት ዘገባ አለ። ኢስራኤልያት ዘገባ ማለት ነው ከበኒ እስራኤል ታሪክ የተገኘ ማለት ነው። ያንን እኛ ትክክል ነው ብለን አንናገርም፣ ስህተት ነው ብለንም አንናገርም። ትክክል ነው የምንለው ቁርአን ትክክል ነው ያለውን ትክክል ነው እንላለን። ሐዲስና ቁርአንና ሐዲስ ደግሞ ስህተት ነው ያለውን ስህተት ነው እንላለን። ከዛ ውጭ ግን ጸጥ የተባለ ነገር ጸጥ ነው የምንለው ነው። ነገር ግን ይህ የቁርአን አንቀጽ የሚያወራው ስለማን ነው ከተባለ وقولهم إنا قتلنا المسيح عيسى ابن مريم ያሉት አካላቶች ናቸው። ምን አሉ? እኛ መሲሁን ኢየሱስ ክርስቶስን የመርየምን ልጅ ገለነዋል አሉ። አላህ ለነዛ መልስ ሲሰጥ ምን አለ? وما قتلوه አልገደሉትም፣ وما صلبوه never አልገደሉትም፣ እንዲሁም ደግሞ ምን አላደረጉትም፣ አልሰቀሉትም። ولكن شبه لهم ለእነርሱ ተመሰለባቸው ነው። ለእነርሱ شبه لهم፣ لهم የምትለዋ ቃል ተመላሽ ናት። ወደ ማን ነው የምትመለሰው? ወደ እንግደለው ወዳሉ ሰዎች ማለት ነው። አቡበከር ተነስቶ እዚህ ጋር ሄደና የሆነን አካል እንግደል አለ። ከዛ በኋላ ተመሰለበት ተባለ። ተመሰለበት የተባለው ለማን ነው? ለአቡበከር ነው ማለት እና የአብዛኛው የዑለማዎች አቋም አይ እናቱም ምናምን ሌሎቹን እንትን አይልም፣ አያካትትም፣ እዚህ ጋር ደቀ መዛሙርቶችንም ጭምር አያካትትም። የሚያካትተው እሱን ሊገሉት የመጡ ሰዎች ጋር ነው ብለው በደንብ ተፍሲል ሰጥተውበታል። ወላሁ አዕለም።
ግን እንደዛ ከሆነ ከዛ ደግሞ ከዛ 500 የሚያክሉ ሰዎች ደግሞ witness አድርገዋል ይላል እና ከዛ አንጻር ስናየው እንደዛ የሚመስለው ከሆነ ቆይ ጥያቄን እንትን ልበለውና arrange አድርገውና እንደዛ የሚመስሉት ከሆነ
ከዛ አይደለም ትያለሽ። Okay፣ ሌሎችም witness የሆኑ እዛ ጋር የታደሙ ሰዎች በሙሉ ያንን ነገር ተመስሏቸዋል፣ ተመስሎባቸዋል ነው አይደለ?
ብሎባቸው ከነበረ ይሄ ነገር ማለት የክርስትና መፈጠር ምክንያት ከሆነ እንዴት ነው?
በቃ ትክክል። ተጠያቂው ማን ነው? አዎ፣ ተጠያቂው ማን ነው? አሁን በጣም ትክክለኛ ጥያቄ ነው። በመጀመሪያ ደረጃ ልናውቀውና ልንገነዘበው የሚገባው as a Bible ራሱ ብንሄድ የኢየሱስ ክርስቶስን ስቅለት የታደሙ አካላቶች፣ ኢየሱስ ክርስቶስ የተሰቀለበት ቦታ የሰቀሉት አካላቶች፣ ይዘውት የሄዱ አካላቶች ኢየሱስ ክርስቶስን በፍጹም አያውቁትም ነበር፣ አያውቁትም ነበር፣ በምንም አያውቁትም ነበር ኢየሱስ ክርስቶስን። ነገር ግን ይሄ ተሰምቶ ከዛ ኑ ውሰዱት ተባሉ፣ ይዘውት ሄዱ። ከዛ ኢየሱስ ክርስቶስን ሊሰቅሉት ሄዱ ነው ዘገባው እንደሚያወራው ማለት ነው። ሌላ ግን alternative የሆነ ዘገባ አለ። ልክ Against Heresies መጽሐፍ ላይ ኢራኒየስ እንደሚያስቀምጠው ኢየሱስ ክርስቶስ እና የቀሬናው ስምዖን ተብሎ የሚጠቀሰው ግለሰብ ኢየሱስ ክርስቶስን መልክ መስሎ ነበረ። Then ኢየሱስ ክርስቶስ የቀሬናው ስምዖንን ሲሰቅሉት through ignorance፣ የቀሬናው ስምዖንን በድንቁርና እና በእንቢተኝነት በእልህ ሲሰቅሉት ኢየሱስ ክርስቶስ ቆሞ ይስቅባቸው ነበር ብሎ አስቀምጧል። Okay፣ ጥያቄው አሁን ከተመሰለባቸው ማን ነው ተጠያቂው ነው? ተጠያቂው ማን ነው ስንል ወደ free will concept መምጣት መቻል አለብን። መጀመሪያ አላህ ስብሐነሁ ወተዓላ ሁሉም ሰው የራሱን አይነት view የማግኘት፣ የራሱን እይታ የማድረግ ኃላፊነት መብት አላህ ሰጥቶታል። Free will አለው። Determine የተደረገ አይደለም። Determine የተደረገ ቢሆን አላህ ስብሐነሁ ወተዓላ እነዚህ አካላቶች እንዳይሳሳቱ እንዳይመስላቸው ብሎ ያደረገው ነበረ። ነው እንደዛ የሚባል ነገር የለም። እነዚህ አካላቶች freely በዛ ነገር መመሰልም ያለ መመሰልም ንጹህ የሆነ መብት አላቸው። መሰላቸው ኢየሱስ ክርስቶስ። ኢየሱስ ክርስቶስ ስለመሰላቸው ደግሞ የክርስትና ሃይማኖት የሚባለው ነገር ተፈጸመ የሚባለው ራሱ ስህተት ነው። ተፈጠረ የሚባለው ምክንያቱም ደቀ መዛሙርቶቹ በዛ ሰዓት ሙስሊሞች ነበሩ። Real የሆኑ ሙስሊሞች ነበሩ። የኢየሱስ ክርስቶስ ቀጥተኛ የሆኑ ተከታዮች ነበሩ። Even Arians ን መመልከት እንችላለን። አሪዮስ እና የእሱ ተከታዮችን ራሱ ብትመለከቱ literally የሚያምኑት እምነት አለ፣ የራሳቸው የሆነ እምነት በተወሰነ ደረጃ እንትን ብሎ ኤቦናይቶችን መመልከት ይቻላል። ለምሳሌ ኢየሱስ ክርስቶስ አልተሰቀለም መሲህ ነው ብለው የሚያምኑ literally የሆኑ ኤቦናይቶች ልክ እንደ ወረቃ ብን ኑዌይፊልን የመሰሉ ማለት ነው። የኢየሱስ ክርስቶስ መሰቀል እንደ እስልምና ማለት ነው ቁርአን እስኪወርድ ድረስ የመክፈርና ያለ መክፈር መስአላ አይደለም። ኢየሱስ ተሰቅሏል ያለ ሰው ካፊር የሚሆንበት፣ አልተሰቀለም ያለ ሰው ደግሞ ሙስሊም የሚሆንበት መስአላ አልነበረም በዛ case ማለት ነው። ምክንያቱም ነገሩ ለኢጅቲሃድ የቀረበ ነው። ሰዎች በምንም አይነት ምክንያት ዋህይ ካልመጣ፣ ግልጠተ መለኮት ካልመጣ ላያውቁት ይችላሉ። ተሰቅሎ ወይስ እሱ ነው ሊመስላቸው ይችላል። የእነሱ መምሰል ግን ኢየሱስ አዳኝ ነው፣ ኢየሱስ አምላክ ነው ወደሚል ሐሳብ የሚያደርስ አይደለም ነው በፍጹም። አሁን እኛ የምንለው እኮ okay ተሰቅሏል የሚለውን lame argument okay ይሁን፣ okay ተሰቅሏል ማለት እኮ አዳኝ ነው ማለት እኮ አይደለም። በቃ አንድ ሌላም ሰው በጊዜው የተገደሉ በጣም ብዙ ሰዎች ነበሩ። እንደነዛ ሰው እንደ ወንጀለኛ ተቀጥቷል ነው። ሌላ ምንም እንትን የለው እና ያንን የሚያሳስት ደረጃ አይደለም። ያው ያንን አለማወቅ የሚል ነው የኔ ሐሳብ።
በአጭሩ ልጨምርላት አንድ ጊዜ።
ቀጥል bro።
አይ፣ ለመጨመር ሲባል ዝም ብሎ ነው። ምናልባት ተጠያቂ ያለ የለም በሚለው አስሐቡል ፈትራ ላይ አላህ የማያውቀውን ሰው አይቀጣም። وإن الذين اختلفوا فيه لفي شك منه ነው ያለው እና በእሱ ጉዳይ ላይ የተለያዩ ሰዎች የተባሉት ጥርጣሬ ውስጥ እንዳሉ ተናግሯል። So አላህ ደግሞ በማያውቀው አንድ ነገር፣ ባልደረሰው ነገር፣ ቅድም አቡኪ እንዳለው አላህ አይጠይቅም። አንድን ሰው በማያውቀው፣ ባልሰማው፣ በቃ ባላየው ነገር ማለት ነው። So ዑዝር አላቸው ነው ባጭሩ፣ ቢመሳሰልባቸው ምናምን ይሄ አላቸው። በቃ አላህ አይጠይቅም። ምክንያቱም ፍትሃዊ ስለሆነ ማለት ነው። ፍትሃዊ ነው አላህ ሱብሓነሁ ወተዓላ ፍትሃዊ ነው። ያ ነው። ከዛ ቁርአን መጥቶ ትክክለኛውን ነገር reveal አደረገ። በቃ ከዛ በኋላ ማመን ግዴታ ነው ማለት ነው። ይህንን ለመጨመር ነው። ቀጥል አቡኪ።
ኢብሮ በጣም ሰዓት time ሄደዋልና አፍወን ቀጥል።
ሰዓት ምን አገናኘው ታዲያ ከሰዓት ጋር?
እንደዚህ በቃ እንደዚህ ሆነ በሰዓት ሆነ አልኩ። Okay፣ ቪዲዮ ለቅቅ ያለው እሺ፣ ተመልከቱ። እንትን አንድ እንዲህ ለምን አንድ ማስታወቂያ ሰርቼ ለምን አልወጣም በዛው ዩሮ by the way አዲስ አበባ ሆናችሁ የጠየቃችሁኝ ሰዎች አላችሁ ስለ መጽሐፍ ዙሪያ እና አላክሳ የመጽሐፍ መደብር ማግኘት ትችላላችሁ። ድብቅ ብዥታ የሚለውን መጽሐፍ አላክሳ የመጽሐፍት መደብር በኒ መስጂድም ያለው ፒያሳ በኒ መስጂድ ፊት ለፊት፣ እንዲሁም አንዋር መስጂድ በጎን መርካቶ የሚገኙ ሁለቱ ቦታዎች ላይ መጽሐፉን ማግኘት ትችላላችሁ። ድብቅ ብዥታዎች የሚለው መጽሐፍ ማለት ነው። ጓል በውስጥ በኩል እያወሯት ይዘው ነበርና ጓል ሰላም ነሽ? አንዴ ብሮ እሷ ጋር አውርቼ እኔ ልውጣላችሁ። ጓል ሰላም ብያለሁ።
እንዴት ናችሁ? እንዴት አመሻችሁ? እንዴት አደራችሁ? Or ዋላችሁ?
አልሐምዱሊላህ ሰላም ነው።
እግዚአብሔር ይመስገን ሰላም ነኝ። እኔ
ከመቀጠልሽ በፊት
አንድ ጥያቄ ብቻ ልጠይቅ። Sorry፣ እኔ ጋር ነው።
ትቀጥያለሽ። አዎ፣ እንትን በውስጥ በኩል text ጽፈሽልኝ text ኡን ልመልስ ስል text በጣም እየያዘኝ ነው። I think report ሊሆን ብዙ ሰው ጋር እንትን ያደርገኛል፣ እንዳልጽፍ ያደርገኛል እና ከዛ አንጻር ነው text ሽን አይቼዋለሁ። በሌላ account መጥቼ ሌላ ጊዜ መልስ መልስልሻለሁ ኢንሻአላህ። ቀጥሉ።
ግን እዚሁ ልጠይቃችሁና just አሁን እንኳን መልስ መስጠት ባትችሉ ለእኔ አሁን just ጊዜ ሰጥታችሁ አንዳችሁ ያነበበ መደብ how to get my faith back፣ እንዴት ነው በእግዚአብሔር ወይ በአላህ የነበረኝን faith፣ ያጣሁትን faith ተመልሶ ማግኘት የምችለው? How can I get that back? How? Somebody help me this.
ቀን ልስጥሽ፣
Please, that would be great.
ፕሮግራም ቢያዝልሽ ጓል።
That would be great, yeah.
ፕሮግራም ቢያዝልሽ።
Yes.
በቃ ፕሮግራም ይዝልሻለሁ። አላህ ካለ ነገ ኢንሻአላህ።
ነገ ነው አልችልም። ነገ busy ስራ ብዙ።
ከነገ ወዲያ፣ እሺ፣ ከነገ ወዲያ።
ከነገ ወዲያ ማለት እሁድ ነው። ስንት ሰዓት?
ስንት ሰዓት ይመችሻል?
እኔ እሁድ or Monday ሙሉ ቀን ነፃ በቃ መሆን እችላለሁ። Like ጊዜ መውሰድ እንግዶች ስላሉብኝ በጣም ብዙ እንግዶች ይሆናሉ weekend እና please Monday ምንም ላለ ፕሮግራም ላለመያዝ እንትን አደርጋለሁ።
ችግር የለም።
That would be great.
ኢንሻአላህ አብሽሪ፣ ችግር የለም እና በውስጥ አውሪኝ እሺ።
Thank you. Alright, okay. እሺ፣ thank you, thank you guys.
አይሽ፣ don't worry.
ደህና ሁኑ።
እሺ፣ ቻው።